ሰላም ቤተሰብ፣ ፍቅርና
ናሆም መተናል።
ይህ የእኛ ገጾች ብለን የሰየምነው ፕሮግራማችን ነው። በዚህ ፕሮግራም የራሳችንን ተሞክሮ፣ ያለፍንበትን ውጣ ውረድ፣ ያስተምራሉ ብለን ያሰብናቸውን ታሪኮች እናካፍላችኋለን። ዛሬ ስለ ሱስ ልናወራችሁ ወደናል።
በልጅነት እድሜ ባለማወቅ የገባሁበት የሲጋራ፣ የጫት እና የመጠጥ ሱስ ለዓመታት ዋጋ አስከፍሎኛል። ዛሬ ስለ እርሱ አጫውታችኋለሁ።
መልካም ቆይታ።
የሆነ ቀን ፖሊስ ሰብሮ ገብቶ የሺሻ እቃውም እያንዳንዱ ህዝብ አንዳንድ የተቀመጠው ሰው አልቀረ፣ ያስነፊ አልቀረ፣ እንደዚህ ግጥም አድርጎ ፖሊስ ጣቢያ ድረስ እጅ ከፍንጅ ተይዞ ገባ።
በስመ አብ፣ like መንገድ ላይ ሲሄዱ ሰው ሁሉ ያያቸው ነበር።
ከነሺሻ ደግነቱ የዛኔ እንደው አልነበርኩ።
ከዚህ ውርደት።
በስመ አብ፣ አሁን የዛን ጊዜ ኖሬ ቢሆን፣ ከዛ ደግሞ ታሰሬ ቢሆን፣ ከዛ ቤተሰብ ደግሞ ሲመጣ ብለሽ አስቢ።
ቤተሰብ
በቃ ውስጥ ኃላፊነት የመውሰድ አቅም የለኝም። አዳዲስ ነገር አልሞክርም። ከዛ በኋላ ስራም ሳስብ ከሱስ ጋር የተያያዘ ነው። የተለያየ አይነት ስራ ውስጥ ገባው። ግን በቃ ጎን ለጎን ስለ ትምህርት ቤት የሚገርምሽ 9ኛ ክፍል ላይ ከትምህርት ቤት ተባረርኩ።
ምን አድርገህ?
በተለያየ ምክንያት በረብሻ በምናምን ተብሎ።
ረብሻል?
አይ ረብሻለሁ፣ ረብሻለሁ፣ በጣም አስቸግራለሁ። ከዛ ግን ስመለስ ብሼን የተመለስኩት በመጠጡም በሲጋራውም በጫቱም በደንብ ብሶብኝ ነው የመጣሁት። ቀን በቀን ሆነ በቃ።
ፓስተር ቸሬ ምን ይላል? እኔን ሁሌ ወይ ሰዓት ሳረፍድ በሆነ ለስራ ልንገናኝ ስንል ፍቅር ይለኛል፣ አንቺ ልጅ ነሽ፣ የመሳሳት መብትሽ የተጠበቀ እና ሁሌ ይገርመኛል። እኔ ለልጅ መጀመሪያው ትምህርት ቤቱ መሆን ያለበት እናትና አባት ናቸው። ጊዜው አሁን የናሆሜ ነው።
እሺ፣ እንዴት ነው?
ደህና ነን፣ በጣም እግዚአብሔር ይመስገን።
በልጅነት ጊዜ ላይ ጀምሮ እስከ የዛሬ 2 ዓመት ከምናምን በፊት ድረስ በተወሰነ እንግዲህ ግማሹ የቀጠለ ግማሹ ደግሞ በመሀል የቀረ የተለያዩ አይነት ሱሶች ውስጥ ገብቼ ነበረ።
የቀጠለ ስትል አሁንም
ማለት አይ አሁን ሳይሆን አዎ ማለቴ አንዳንዱ ቀጥሎ ያው የመጨረሻ dead end ምንድን ነው ጊዜው ያበቃው የዛሬ 2 ዓመት ከምናምን። ግን ያው ምንድነው በመሀል እጅ የነኳቸው የታውኳቸውም አሉ። ከዛ ደግሞ እንደገና ደግሞ እስከ መጨረሻ ሰዓት እስካቆምኩበት ድረስ ደግሞ አብረውኝ የመጡ አሉ። እና ምንድነው ዞሮ ዞሮ መነሻው እንደ ቀልድ ነበር። High school ህይወት ውስጥ ታውቂያለሽ፣ አንዳንድ ጊዜ አራዳ ተብሎ የሚሳለው ይሄ እኛ ከምናያቸው ነገሮች፣ እኛ አሁን ለምሳሌ በቲቪ እና በአንዳንድ social media ላይ የሚታዩ የኑሮ life style ኦች አሉ። Celebrity ዎችን በጣም እናደንቅ ነበረ። ሙዚቃ እንሰማ ነበረ፣ ፊልም የምናየው ላይ እና እነዚህ ነገሮች ላይ ያው በቀጥታም ባይሆን በተዘዋዋሪ የሚያስተላልፉት ብዙ መልእክት አለ እና እነዛ ነገሮች ስናይ በእኛ ውስጥ ያው እነሱን ስናደንቅ እኛ ደግሞ አራዳ መስለውን ከዛ በቃ ከዛ ጋር የተያያዘ ህይወት ሲደረግ normal ነው እና ጉዳቱን ደግሞ አያሳዩሽም እና በዛ ውስጥ ወደዛ ህይወት የመሳብ ነገር እድሉን ከፍቷል ብዬ አስባለሁ ለብዙ ወጣት። ዛሬም ላለ ብዙ ወጣት የሙዚቃና የፊልም ኢንዱስትሪ የሀገር ውስጥም ሆነ የውጭ እንደገና ደግሞ social media እንደዚህ አይነት ነገር ውስጥ አጋላጭ ነው ብዬ አምናለሁ።
በጣም
Teenager ስትሆኝ ምን መሰለሽ፣ እዛችሁ ጋር ለምትፈጥሪው ነገር አሪፍ ይምሰልሽ። በቃ ብዙም ይሄ further አታስቢ፣ ነገ ምን ይሆናል ምናምን አይደለም። ከሰዓት ለሚመጣው አታስቢ፣ የጠዋቱ ነው።
እውነት ነው።
እና ምንድነው ይሄ ጀርባ ላይ ያለው የሚመጡት ነገር አይታሰብም። በጊዜው ብቻ በዛን ሰዓት በቃ አሪፍ ገብቶሻል? ታይበት፣ ደስ ያለሽን አድርጊ፣ ተደሰቺ እንጂ teenager እድሜ ትንሽ ያስቸግራል።
በጣም በጣም teenager 13 እስከ 19 ያለው በተለይ አብዛኛው ሱስ የሚጀምረው በእነዚህ እድሜ ክልል ውስጥ ነው አብዛኛው። እና lifetime ብዙ ሰው አለ ከሱስ ውስጥ መውጣት አቅቶት በጣም struggle የሚያደርግ በጣም ብዙ ሰው፣ አንዳንዱ ደግሞ እንዳንተ እግዚአብሔር የረዳውም ደግሞ አለና እስኪ የመጀመሪያዋን ሲጋራ ያጨስክባትን ቀን ወይም moment ታስታውሳታለህ?
አዎ።
እሺ ንገረኝ።
የመጀመሪያ ጊዜ እንዲህ አይነት ነገር involve ያደረግኩት ትምህርት ቤት ወደ ቤታችን መመለሻ ሰዓት ላይ ያው መቼስ ጓደኛ ይኖርሻል እና አንድ አራት አምስት ልጆች አካባቢ ጓደኞች አሉ። ከዛ የተወሰነ ደግሞ ተጨማምሮ ወደ ሰባት እንሆናለን ብቻ። ከዛ ወደ ሰባት የምንሆነው ወደ ውጭ እንወጣለን ከግቢ ውጭ። ከዛ ሲጋራው እንዴት እንደተገዛ ሀሳቡ እንዴት እንደመጣ እኔ አላውቅም። ግን አንድ ሲጋራ ተገዝቷል። አንድ ሲጋራ ማለት በቃ አንድ ፍሬ ማለት ነው። አንድ ፍሬ መጣ፣ የሆነ ሰው ለኮሰው። በደንብ picture ኡ ማን እንደጀመረው ባናውቅም ከዛ በቃ አንዱ ሲጋራ ለሰባት አጨስነው
እየተቀባበላችሁ።
እሱም ግን አላለቀም። ይገርምሻል። እንግዲህ ያው የመጀመሪያዋ ነች። ለዛ ጋር ማን ከዛ በፊት ነክቶ እንደሆነ እርግጠኛ ባልሆነም አብዛኞቻችን ግን የመጀመሪያችን ነች እዛ ጋር የነካናት ማለት ነው። እና ያቺ ቅጽበት የሆነ ገደባችንን ሰብረዋለች ማለት አሁን ለምሳሌ አንዳንዴ የመጀመሪያ የምታደርጊያትን እቺ የፍራቻ ስሜት እንደምንም እሷ ረጅም ጊዜ ልታቆይሽ ትችላለች ካልነካሻት። አንድ ጊዜ ከሰበርሻት ግን ሌላው ይቀልሻል። ከዚህ በፊት አድርጌው የለ እንዴ ምናምን ብለሽ አንዳንድ ነገሮችን የማቅለል ነገር ስሜት አለው እና ያቺ እንደዛ ተደረገች። በቃ ከዛ በኋላ አራዳ የሆንን መሰለን እርስ በራሳችን አወራ ነው። በቃ ትምህርት ቤት ውስጥ እንትናም እንትናም ነበር እየተባባልን በቃ እንትን እንላለን እና ከዛ ያቺ ስሜቷ ደስ ትላለች። ገብቶሻል? የሲጋራው ስሜት ሳይሆን vibe ኡ ላይ ይሄ በጓደኞቻችን መሀል ላይ የነበረው ስሜት እንጂ የሲጋራውን ስሜት ጭራሽ አናውቀውም። በቃ ገብቶሻል? ምክንያቱም ከእሱ ጋር ተያያዥ ምናምን ምንም አታውቅም። Even በትክክል እንኳን የተጨሰ አይደለም። ከዛ እንደዛ ሆነ። ያቺ ቀን እንደዛ አለፈች። ሲጋራዋም ሳታልቅ ጠፋች። የሆነ ነገር ብቻ ሰብራለች። የሚገርምሽ ከዛ ትምህርት ቤት ውስጥ ደግሞ የምንፎርፍባት የሆነች ቦታ አለች። የምን አይነት ቦታ ነገር መሰለችሽ? እንደዚህ የተዘጋ የደረጃ መወጣጫ ሆኖ የተዘግቶ ለምንም አገልግሎት የማይውል ግን በእንጨት የተመታ ነበር። ከዛ በቃ መፎረፊያ እዛ አካባቢ ስለምንሆን ያቺ ፊት ለፊት ከዛ በፊት የምንፎርፍበት ቦታ ፊት ለፊት ስለሆነብን ምን አደረገን? ያቺን ቦታ ከፈትናት። እኔና አንድ ጓደኛዬ በጠዋት ከተማሪ በፊት መተን ሰበርናት። እንጨት እንደዚህ የተመታች ነበረች። ከዛ የዛን ጊዜ ሰበርናት። እሷን ሰብረን ገባን፣ አጸዳን። ከዛ እንዳልኩሽ ጨለማ ሆነብን። ጨለማዋን ደግሞ አምፖል ከዛ አካባቢ የሆነች ቆጣሪ ነበረች። እኔ ደግሞ ያው ከበፊት ጀምሮ ትንሽ አንዳንድ technical ልምዶች አሉኝ እና
በጣም በጣም በነገራችን ላይ በጣም ጎበዝ ሰው ነው። በጣም ብዙ ኤሌክትሪክ ምናምን እመሰክራለሁ።
እውነት ነው፣ እውነት።
እሺ።
አገልግሎቱ አሁን ለመልካምና ለጥፋት ሲሆን ግን እንደየቦታው ይለያያል።
አንድ አይደለም፣
ከዛ በኋላ እዛ ገባን፣ መብራቷን ሰራን፣ አምፖል ይዘን መጣን። የሆነ ከቤት ላይ ብቻ የሆነ ነገር ፈተን የመጣን። ከዛ ፈተን መጣን። ስዊች ምናምን የለም፣ በማላላት በመብራት ነው። መብራት በራ። ከዛ በኋላ እንደዛ ካደረግን በኋላ አንድ ጓደኛችን ከቤቱ ጫት ይዞ ይመጣል። ያው ቤት ምንድን ነው መሰለሽ? አዎ ቤት ቤተሰቦች ይቅማሉ እና እንግዲህ ከነሱ ላይ ቀንሶ ያምጣ ወይ ደግሞ ገዝቶ ያምጣ አላውቅም። ብቻ ግን ለሱ የጫት access ቀላል ነበር። እኔ ጫት ቤት በር ላይ ቆሜ አላውቅም የዛኔ።
ልጆች እኮ
አዎ በጣም ልጆች ነን። እና የዛን ጊዜ እኮ ዘጠነኛ ክፍል ማለት 16 17 maximum 17 ነው፣ ግን 17 ምንም ሆነ አይመስለኝም።
16
ከዛ ይዞ መጣ። የመጀመሪያ ጊዜ ጫትን በአፌ ውስጥ የከተትኩት የዛን ጊዜ ነው። ገባን፣ በቦርሷ መጣት፣ ምንፎርፍበት ክፍል ላይ ገባን። ከዛ በኋላ ተከፈተች፣ አራት ነን ምናምን። ከዛ የዛን ጊዜ ጫት ቃምን። በትክክል ስሜቱን የሚገርምሽ ግን አላውቀውም ነበር።
እኮ ማለት ሲቅም ሰው አይተህ ታውቃለህ ከዛ በፊት?
ከዛ በፊትማ ያው በየጎዳናው እኮ normally ሰው ይቅማል።
አይ አይደለም። ለምሳሌ ጫት ልክ እንደ እንጀራ ነው የሚበላው ነው፣ እዚህ ጋር ይዘህ ምናምን ነው እንትን የምትለው ምናምን፣ እሱን ታውቁታላችሁ?
አይ እሱን እኔ አላውቅም። ግን ምንድነው መመሪያ ሰጪ አለ። ያመጣው ልጅ መመሪያውን ያውቀዋል።
እንደዚህ ነው የምታደርጉት አፋችሁ ላይ ምናምን ተብላችሁ
መመሪያውን ያውቀዋል። አትዋጥ ምናምን ተብሎ
አትዋጥ።
አዎ እንደዛ ብሎ እንትን አለ። ያው እኔ ታውቂያለሽ በአንድ ጊዜ ነገሮችን አልይዝም።
እንደ እንጀራ ሰለቀም
ተመገብኩት በቃ። እና ትንሽ ምሳ አልጠገብኩም ነገር መሰለኝ አቀላጠፍኩት። ከዛ አቀላጠፍኩት። በእርግጥ የመጀመሪያ ቀን ምን ይፈጠር ምን ይፈጠር ማለት ይስራ ይስራ አላውቅም ያው እና ብዙም እንትን አልተባለም።
ስሜቱ
ግን ምንድነው በቃ የሆነ አዲስ ነገር ስላደረገ enjoy አድርገነዋል።
አልመረራችሁ?
ይመራል ይመራል፣ ግን በቃ ይመራል እየተባለ በቃ እንደዚህ አድርግ እንደዚህ ይሁን ምናምን ስኳር ምናምን አድርጎ በቃ ዝግጅት ነው የመጣው። ገብቶሻል? ከዛ እንደዛ አደረግን። ያው ምንም ምን ያምጣ ምን ብዙም አለየ ነው። ከዛ ያቺ moment አለፈች እና ሲጋራና ጫት የነካውባት የመጀመሪያው moment እቺ ነች። የሆነ ልጅ ቤት ሄደን እዛ ክፍል ውስጥ ገባን። ክፍሉ ትንሽ ከዋናው ከቤተሰቦቹ ከሚኖሩበት ቤት ትንሽ ለየት ያለች ነገር ነበረች አቀማመጧ። እዛ ሄደን ከዛ በቃ በትክክል ቁጭ ብለን ቃምን።
ተመቻችሁ? የመጀመሪያ ጊዜ ማለት ሁለተኛ ጊዜ?
የዛን ጊዜ ምርቃናን experience አድርጌዋለሁ። ገብቶሻል? ምርቃናን አውቄዋለሁ፣ ግን በትክክል describe የማደርግበት ደረጃ ላይ አይደለም ያለው። ከዛ በኋላ የዛን ጊዜ እንደዛ አለፈ። የሚገርም ነው ብቻ የዛ እድሜ በእንደዚህ አይነት መንገድ መሆን በጣም ነው የሚገርመው።
መርቅነህ ስትገባ ቤተሰቦች አለዩትም?
አለዩትም አለዩትም። እና ከዛ በቃ እንደዛ ገባን። በቃ ጫት መቃም ቀለለ። ከዛ ታዲያ ምንድነው መሰለሽ ዘጠነኛ ክፍል እንደዚህ ይጀመር እንጂ እቺ መጀመሪያ ነው የምነግርሽ። 10ኛ ክፍል ሌላ ሱሰኛ ተቀበለኝ።
ቆይ ዘጠነኛ ክፍል ሲጋራውንም ጫቱንም ነው ያስኬድከው?
አይደለም አይደለም፣ ሲጋራውን ለብቻ ጫቱን ለብቻ አድርገን
እኮ ግን ሁለቱንም ሱስ ጀመርክ።
እንዴት መሰለሽ ሱስ የአንድ ጊዜ ሙከራ አይደለም። የተወሰኑ ጊዜያቶችን የመጀመሪያዎቹን የምታደርጊያቸው ፈልገሹ ፈልገሹ ስለሽ ወይ እርድና አድርገሽ ገብቶሻል፣ ወይ ደግሞ ከሰው ጋር ለመመሳሰል ላለማነስ ከሆኑ ጓደኞች ጋር አብረሽ ለመሆን ብቻ የሆነ ሰበብ አለው ከሱሱ በፊት አብረሽ የምታደርጊበት ገብቶሻል። ልክ ያልሆነ ምክንያት ሰጥተሽ ወደ ሱሱ ልትገቢ ትችላለሽ። እና እኔ በዛን ሰዓት ላይ ወደ ሱስ የገባሁበት ጓደኞቼ ናቸው ሲያደርጉት እንደ አሪፍ ነገር ነው እየተደረገ ያለው። ማንም መጥፎ ጎኑን የነገረኝ የለም። ማንም እንደዚህ አይነት ነገር ምን ያክል ጉዳት እንዳለው ቀድሞ መረጃ የሰጠኝ ሰው የለም፣ ከቤተሰብም ሆነ ከትምህርት ቤት ሁኔታ። ስለዛ ምንድን ነው የሆነው ነገር ቆንጆ መረጃ ሰጡኝ ጓደኞቼ ስለ ጫት በጣም በቃ ደስ ይላል ምናምን ነገር አሉ።
ጠቀሜታ
በቃ እንግዲህ ደስ ይላል ከተባለ መቼስ ምናምን በሚለው እያደረግነው ቁጭ ብለን እናወራለን ምናምን። ከዛ በዚህ መንገድ ቀጠለ። ትምህርት ቤት የሚገርምሽ ዘጠነኛ ክፍል ላይ ከትምህርት ቤት ተባረርኩ።
ምን አድርገህ?
በተለያየ ምክንያት በረብሻ በምናምን ተብሎ።
ረብሻል?
አይ ረብሻለሁ፣ ረብሻለሁ፣ በጣም አስቸግራለሁ። ከዛ
Class ውስጥ እየበጠበጥክ ምናምን እንጂ ተይዞባችሁ አይደለም ጫትና ሲጋራ?
አልተያዘብንም፣ አልተያዘብንም። ግን ምንድነው ወይ ውጤት የለን ወይ ትምህርት ቤት ጸባይ የለን። እንዴት አድርገው የያዙ?
ወይኔ ግዴ ነው። ከሁለቱም።
አንዳንድ ጊዜ ብትቆይ ትምህርት ቤቱን ማሰደብ ነው እንጂ ሌላ ምንም አታደርጊም።
ደግሞ የግል ትምህርት ቤትም ስለሆነ።
አዎ፣ ትምህርት ቤቱ በሰላም አሰናበተን። ከዛ በኋላ ከዛ ወጣን። እኔ የዛን ጊዜ ከግል ትምህርት ቤት ወደ መንግስት ትምህርት ቤት ነው የገባሁት።
ለምንድን ነው ወደ መንግስት የገባው?
Conduct ወረቀቴ ላይ D ተሰጠኝ። Report card ኤ ላይ።
እኔ እንዲህ I swear ማለት ነው፣ እኔ conduct D የሚሰጠው ተማሪ በጥባጭ ራሱ ሆኖ አይቻላቅም።
እንግዲህ እንግዲህ አላቅም፣ ትምህርት እንዳቋርጥ መሰለኝ እንደዛ አድርገው የሰጡኝ።
በጥባጭ ራሱ ሆኖ ነው የምልህ። D ሙሉ?
D ብለው በቃ።
ሰርቲፊኬት ላይ D ነው።
ለወጣ ነው እኮ፣ ምን አለ D እኮ አስፈላጊ አልነበረም።
መባረር ካልቀረ።
ከዛ በኋላ በቃ የተወሰነ የግል ትምህርት ቤት ጠየቅኩኝ። Conduct ኤን ሲያዩት D ነው። ውጤቴም ደግሞ ለማለፊያ የሚሆን እንጂ ማለት ይሄ አጓጉተው እዚህ ቢማር እናሻሽለዋለን የሚሉት አይነት ነገር አይደለም። ገብቶሻል? እና
አይዞህ።
አያይዞ ምናምን
ያለፈ ታሪክ እኔ
አያስፈልገውም። ግድ የለም፣ ግድ የለም።
ስንት ትምህርት ቤት ጠየቅ?
አንድ ሶስት ትምህርት ቤት።
ሶስቱም እምቢ አሉ፣ አንቀበልም።
ደግሞ የሚገርምሽ ሶስቱ ትምህርት ቤቶች በጣም እኮ የሚቀበሉ ትምህርት ቤቶች ነበሩ። ተማሪ ከብዙ ትምህርት ቤት የተባረረ ተማሪ የሚቀበሉ ነበር።
የመንግስት ናት?
የግል ትምህርት ቤት ነው። ከዛ በኋላ እንደዛ ሲባል ረፈደ። ከዛ በኋላ የመንግስት ትምህርት ቤት ጊዜም ረፍዶ ነበረ። የመንግስት ትምህርት ቤት ራሱ በጉቦ ነው የገባሁት። የተወሰነ ገንዘብ ተከፍሎልኝ።
እምቢ ብለው እነዛም ማለት?
አዎ፣ እነዛም ያው ምናልባት ጊዜ ረፍዶ መሰለኝ ሳስበው ሳስበው የመመዝገቢያ ጊዜ አልፏል። ከዛ በቃ ምናምን ተብሎ የመንግስት ትምህርት ቤት በጉቦ ገባሁ። ይሄ በትክክል ነገሮችን understand ካላደረግሽ ይሄ የሚጠቅምሽንና የማይጠቅምሽን በቃ የሚመስልሽን አይነት ሰው ወይ ታገኛለሽ ወይ ደግሞ የምትመርጫቸው ሰዎች ራሱ ከአንቺ አይነት ሁኔታ ጋር የሚሄዱ ሰዎች ጋር ይሆናል። እና ልክ እዛ እንደወጣው አንድ ጓደኛ ደግሞ ሌላ አገኘ።
እዛ አዲሱ ትምህርት ቤት ማለት ነው።
እሱ ደግሞ expert ነው። እኔ አሁን ለምሳሌ ነክቼ ጀምሬ ነው የመጣሁት። እሱ ደግሞ በቃ በደንብ የገባበት ነው።
የእናንተ እኩያ ነው።
ሲጋራ በጣም ያጨሳል፣ ጫት በጣም ይቅማል። ከዛ ደግሞ በተጨማሪ በዋነኝነት weed፣ አደገኛ weed ተጠቃሚ ነበር። ከዛ በኋላ ምን እኮ እኔ እኮ ይገርመኛል። ከእሱ ጋር ጓደኛ ሆንኩኝ። ከዛ ከእሱ ጋር ጓደኛ ሆንኩኝ። Break ሰዓት ተለቀን ወደ ውጭ ስንወጣ የመጀመሪያ የሚገዛው ነገር ሲጋራ ነው። ከዛ ሲጋራውን ይገዛል፣ ያጨሳል። ከዛ በኋላ አይደብርህማ ምናምን ይለኛል። ከዛ አይደብረኝም ምናምን እያልኩ ከዛ እንደዛ በተወሰነ ጊዜ ሲያጨስ ቆይቶ የሆነ ቀን ለእኔም ግዛልኝ አልኩት። ከዛ በኋላ ለእኔም ግዛልኝ አልኩትና ሲጋራ እንግዲህ አንድ ቀን ነው ከዛ በፊት አጭሼ የማውቀው፣ እንደነገርኩሽ ጫት ነው ትንሽ የደጋገምኩት። ከዛ ሁለተኛ ሲጋራ ተገዝቶልኝ ሲመጣ ሳልበሳል ሆንኩኝ። ከዛ ሳልበሳል ሆንኩኝ። ያው እንግዲህ ልምድ ያለው ጓደኛ ደግሞ ተይ አይልሽም፣
አበረታታ ነው ያጋጥማል።
ተረጋጋ አለኝ እና አሳሳቡ ምናምን አሳየ። ከዛ አሳሳቡን አሳየኝ፣ ሲጋራ እንዴት እንደሚጨስ እንትን አወቅኩ። ከዛ በኋላ በቃ ደስ እያለኝ መጣ። አጫጫሱን አወቅኩበት። ከዛ ደግሞ በቃ እጅሽ ላይ ምናምን እንደ አራዳ እርድና መስሎሽ ማለት ነው ተደርግ። ከዛ እንደዛ ምናምን ሆኖ ማጨስ ጀመርኩ። Weed ም ሞክራለሁ።
Upgrade እያረከው ነው።
አዎ፣ upgrade እያደረግኩኝ weed ሞክር አለኝ። Weed ኤን መሞከር ጀመርኩ። ከዛ እሱ እነዛን ነገሮችን በሙሉ ሲጠቀም ስለነበረ አዎ፣ weed ም ያዝ አለኝ።
Weed ጀመር።
ሞከርኩት። በጣም በቃ ከባባድ experience ኦች ነው ያየሁት።
ትምህርት ቤት ውስጥ ነው ይሄ?
አዎ፣ ማለት ምንድን ነው መሰለሽ፣ የመንግስት ትምህርት ቤት በዛን ሰዓት ላይ ግማሽ ቀን ይወጣል። ማለት ምሳ ሰዓት ላይ ሲደርስ ከፈለግሽ ምሳሽን ውጪ በልተሽ ትመጫለሽ፣ ከፈለግሽ ቤትሽ እና ምንም የሚይዝ ነገር የለም። ለመውጣት እንወጣለን፣ ወደ ቤት አንሄድም። ውጭ አጭሰን ምናምን። አካባቢው ደግሞ ጀርባው ጫካ ነው። ሰፈራ ሰፈር ውስጥም አለው። ከዛ እዛ የምናደርገውን አድርገን እንመለሳለን። በቃ ውዝግብ ምናምን ነበር የምንለው። ያው ሀሺሽ ደግሞ ታውቂያለሽ፣ እንደ ሌላ እንትን ትንሽ normal እንኳን መሆን አትችይም። እና በቃ እንስቃለን፣ እንቀልዳለን ምናምን።
ሁለታችሁ ብቻ ማለት ነው?
አይደለ፣ አንድ ሁለት ልጆችም ተጨመሩ ጊዜ በኋላ።
ተጨመሩ?
አዎ። ከዛ በቃ ትምህርቱ ላይ የለንበትም። ከዛ ከሱም አልፎ ደግሞ ዘለን እንወጣለን ከትምህርት ቤት ሰዓት ሳይደርስ በጀርባ በኩል ዘለን እንወጣለን። ሁለት class ተምሮ እረፍት አለ። ሁለቷን ተምረን ዘለን እንወጣለን። ዘለን እንወጣና ውጪ ወጥተን እዛ ቆይተን የምንቅም ከሆነ ቅመን፣ የምናጨስ ከሆነ አጭሰን፣ እንደገና ደግሞ ሌላም የምንጠቃቀመው ነገር ካለ ተጠቃቅመን መምጣት ነው። ከዛ እንደዛ እያለ almost 10ኛ ክፍል በሙሉ አብዛኛው ውጪ ነው ያሳለፍኩት እና በጣም በቃ አሳሳቢ ሰዓት ነበር። የዛን ጊዜ ነው በደንብ እያንዳንዱን ነገር ቁጭ ብዬ በደንብ የሞከርኩት።
Weed ም ታጨሳለህ፣ ጫትም ትቅማለህ።
Weed ና ሲጋራ ግድ ነው። ጫት ደግሞ ያው
ስታገኝ ስታገኝ።
ጫት ደግሞ ያው መግዣው ካለ ምናምን። Weed ኡስ ልጁን በጣም ከፍተኛ ሱስ ውስጥ ስላለ ኬትም ኬትም ብሎ ያመጣዋል።
ገንዘቡን ከየት ነው የምታመጡት?
ገንዘቡ ጥሩ ጥያቄ ነው። ገንዘቡ እንዴት እንደሆነ አላውቅም። ብቻ አንዳንድ ጊዜ ይኸውልሽ ብዙ ጊዜ ሲል ሰምተሽ ከሆነ ሰው ለሱስ ከሆነ አይጠፋም ይላል።
የሚገርም
እኔ አላውቅም። ምናልባት ሱስ ትንሽ ገንዘብ ስለሚፈልግ ይሁን፣ እንደገና ስለምትደጋገፍ ይሁን፣ ለሱስ ሲሆን በቃ ከዚህም ከዛም እያልሽ ትንንሽ ገንዘቦች ሰብስበሽ አጋይተሽ የሆነ ነገር ታደርጊ ይሆን ምናምን። እና አንዳንድ ጊዜ እኮ ደህና ቦታ ሄደሽ ጥሩ ምግብ ለመብላት እኮ በጣም ገንዘብ ያጥረናል። በጣም ገንዘብ ያጥረናል። ለሱስ ግን ሲሆን ኧረ በስመ አብ በቃ ከየት እንደሚመጣ አታውቂውም። የሆነ መንገድ አለ ብቻ፣ ገብቶሻል። ያለንንም የሆነ ነገር አድርገን እናመጣለን። እኔ እንዴት እንደሆነ አላውቅም። እኔም ብዙ ብር አግኝቼ አይደለም ከቤተሰብ፣ ግን ምንድነው በቃ ያለውን የሆነ ነገር እናደርገው ነበር የሚገርምሽ። ከዛ ትምህርት ቤት ያው ምንም የረባ ውጤት የለንም፣ attendance የለንም። አንዳንድ ተማሪም አስተማሪ አልናቃችሁም ሁላ የሚለን ነበር። እዚህ ትምህርት ቤት ናችሁ ሁላ እንባላለን። አንድ አስተማሪ እነዚህ ልጆች ማስፈተን አልችልም፣ አይፈተኑም ምናምን ብሎ አመፀብን። 10ኛ ክፍል ላይ በቃ እነዚህ ውጤት ልሰጣችሁ አልችልም፣ ገብተው አያውቁም ምናምን አለ። የሚሰጠን ያስቀመጠልን ውጤት በጣም የሚገርም። ከዛ በቃ በስንት መከራ ወላጅ አምጡና ይገባሉ። የዛን ጊዜ በጣም ብዙ ነው ግራ የተጋባ ነው። የሚገርምሽ ወላጅ ማምጣት በዛን ሰዓት ላይ war ነው። ምክንያቱም ምን ሊሉ ነው፣ ትምህርት ቤት አይገባው፣ ሱስ አለባቸው።
ያውቃል አስተማሪ።
ያው አንዳንድ ጊዜ አዎ ምን መሰለሽ፣ አንዳንዴ አጭሰን ምንም ስንመጣ ድንገት ልትሸት ቤት ውስጥ ምናምን አይታወቅም።
ሊሸት ይችላል
እና ግን እሱ አውቋል። ምክንያቱም በኋላ ላይ ወላጅ ብዬ ላመጣሁት ሰው እንደዛ ነው የሚነግረው። እኔ ወላጅ ሲባል ከዛ ቤት በጣም ስለፈራሁ አንድ ጓደኛ አለኝ። እሱ አንድ ሴትዮ
ጓደኛ ባለሱቅ ነበረ።
አዎ፣ ባለሱቅ ነበረ። ከዛ በኋላ ምን ያደርግልሻል መሰለኝ፣ ሰፈር ውስጥ አንድ የሚያውቃት እንግዲህ ደንበኛው ትሆናለች ብዬ አስባለሁ። ከዛ ለእሷ ካርድ ይገዛላታል። ከዛ በኋላ እሷም ቃሚ ነች። ለእሷ የምትቅመውን ይሰጣትና ወላጅ ሁኚ ምናምን ብሎ ያስማማታል። ተስማምታ መጣች። ነጠላዋን ምናምን ገርግዳ። እኔ እኮ የሚገርመኝ አንዳንድ ጊዜ በጣም የምንሄድበት ርቀት ይገርማል። በጣም ግን ያው ለመፈተን ካለን ጉጉት ነው እና ማምለጫ መንገድ ነው። ከዛ በኋላ መጣች። ዳይሬክተሩ ጋር ይዘው የሚሄዱ አስተማሪው መጣ፣ ነገሯት። ይቅማሉ፣ ያጨሳሉ፣ ምን ሌላስ ምን አለ አሸሽ ሺሻ ምናምን አሉ። እኛ በቃ አዋል ነው በቃ አንዴ እንዲጨርስ ብለን የመጣ ነው መቼስ ወላጅ አይደለም ብለን። ከዛ እንደዛ ሲባል በአንድ ጊዜ ወላጅ ተብዬ መጣችው፣ mood ውስጥ ገባች።
የመተወን mood ውስጥ።
Mood ውስጥ ገባች እና ለቅሶ ጀመረች። አለቀሰች እያለች።
እንዴት እንደዚህ ጉድ ትሰራኛለህ?
አዎ አለቀሰች። ከዛ አለቀሰች። ስታለቀስ ዳይሬክተሩ ኧረ ይሄ የእናት እንባ ነው ምናምን እያለ እሱ ደግሞ በቃ እሱ አምኗል። ምን አደከመሽ? ከዛ አምኗል። ከዛ ይቅርታ ጠይቅ ወላጅህን ተብዬ እሷን ይቅርታ ጠየቅኩኝ።
ተንበርክከህ?
ተንበርክኬ ጉልበቷ ሰብኬ። ከዛ በኋላ እንደዛ ሆነ። ያ ጉዳይ እንደዛ አለፈ። ማትሪክ ተፈትኜ እንትን እና በቃ እቺ አጋጣሚ ናት የኔ የሱስ ህይወት መነሻ።
እኮ ነው እኔ የሴትዮዋ ማልቀስ እንባ ነው መቼስ ጠብ ጠብ ያደረገችው አይደል? እና ምን አይነት
እንባ በቃ በደንብ አሪፍ እንባ ነው በቃ ፈሰስ ነው ያለው።
አንዳንድ ሰው ትወና
እኔ ሳስበው ሳስበው እሷም ራሱ ልጅ ኖሯት ምናልባት በሱስ የጠፋ ልጅ ይኖራት ይሆን ብዬ አንዳንዴ አሁን አሁን ሳስበው እና ያ ስሜት ይሆን ምናምንም እላለሁ። ለምን እንዴት ነው አንቺ እንዴት ድንገት በእንደዚህ አይነት ጉዳይ ተጠርተሽ ይገርማል።
በጣም እኔ ትዝ ይለኛል high school እያለሁ ከምፈራው ነገር መካከል ወላጅ አምጡ መባል። እኛ ትምህርት ቤት ደግሞ በቃ በረባ ባረባው ነበር ወላጅ አምጡ የሚባለው። እኔ እንኳን ተብዬ አላውቅም፣ ግን እግዚአብሔር ይመስገን ያው እኔ ከአንተ ተቃራኒ ነበርኩኝ። ብዙም የምበጠብጥ ሰው አልነበርኩኝም እና ግን አውቃለሁ ልጆች ወላጅ አምጡ ሲባሉ እንዴት እንደሚፈሩ፣ ምን ያህል እንደሚያሳቅቃቸው። ምክንያቱም ብዙ ጊዜ ወላጅ አያውቅም፣ በቃ ትምህርት ቤት መላኩን ነው የሚያውቀው። ገባ እንጂ ከማን ጋር ዋል፣ ጓደኞች ምን አይነት ናቸው፣ እስኪ ጓደኞችን አምጥተህ እንተዋወቃቸው ምናምን የማለት ነገር ብዙ አልተለመደም እና በዛ መሀል ብዙ ልጆች ይጠፋሉ።
ልጆችሽን ጓደኛ ከማሸሽ ይልቅ መቅረብ ይሻላል።
በጣም ትክክል።
መቅረብ ይሻላል ብዬ የማስበው እንደዛ ነው። እና አሁን እንደኛ እንትን እኔ በራሴ የማውቀው ብዙም communication ኣችን ደካማ ነበረ፣ ደካማ ነበረ። ውሏችንን አዋዋላችንን ብዙም እንደዚህ አያዩንም። ምን አይነት ሰዎች እንደሆኑ ለምን እንደሚያራርቁ ምናምን ብዙም አያስቡ። በቃ ወይ ጓደኛ ጋር መሄድ አይቻልም እንባላለን ወይ ምናምን የሆነ ብቻ ይሄ በመከልከል ውስጥ በቃ ሁሉን ነገር በመከልከል ውስጥ ነው በቃ እንጂ ይሄ understand ማድረግ ወይ ደግሞ discuss ማድረግ የት እንደምትሄጂ ምናምን ብዙም እድሉ የለም እንደዚህ አይነት ነገር።
ሁሉም ማለት ባልችልም በጣም በብዙ ወላጆች የማየው የእነሱ ልጆች ጨዋ ናቸው ብለው ነው የሚያስቡት። የኔ ልጅ ጨዋ ነው እና የሚያበላሸው ሌላኛው ልጅ ነው ብለው ያስባሉ። ግን የሚገርምህ አንተም ልትሆን ትችላለህ እኮ የምታበላሸው።
ትክክል። አሁን እኔ እውነት ለመናገር ከ10ኛ ክፍል ከወጣሁ በኋላ ያገኘኋቸው ልጆች ያን ያክል experience የነበራቸው ነገሮች አሉ።
አንተ ነበርክ expert ኡ።
እኔ ደግሞ የተወሰነ ያለኝን ደግሞ ያካፈልኳቸው አሉ። እንደዛም ሆኖ ወላጅ ምን መሰለሽ፣ ወላጅ ያንቺን ጓደኞች ለማወቅ ጊዜ አይወስድም። ምናልባት እኔ አሁን አሁን ያው ሰው እንግዲህ ይሄ ነገር እየገባው ስለመጣ አሁን ላይ ይህን ትኩረት አድርጎ እንደ ቁም ነገር በደንብ ካላየ በስተቀር በፊት እኛን ራሱ ማን ተከታትሎ ነው እንደገና እኛን ጓደኛ የሚፈልገው? እና ምንድነው እንዲህ አይተው ከደበራቸው በቃ ደበራቸው ነው።
ብዙ እንትን ያልካቸው አሉ፣ ሱስ ያስለመድካቸው።
በእኔ ያዩ፣ እኔ ከኔ እጅ ተቀብለው የመጀመሪያ ጊዜ ሞከሩ። ገብቶሻል?
እስካሁንም የቀጠሉ ይኖራሉ።
እስካሁንም የቀጠሉ አሉ። እንደገና ደግሞ ምናልባትም ያቋረጡም ያቆሙ እግዚአብሔር ይረዳቸውም ይኖራሉ። ልልሽ የፈለግኩት ግን ምንድነው፣ በዛን ጊዜ እኛ እንደዚህ ስናደርግና ይህንን ነገር ስናሳያቸው እኛ ራሱ የክፋቱን ጥልቀት አናውቀው።
እናንተማ ልጆች ናችሁ፣
አናውቀውም። እኛ እያደረግነው ነው ያለነው። ወደ እኛ ሰዎች ሲሳቡ የሚመስለን እኛ በቃ እኛም ጥሩ ነገር ነው የምናደርገው፣ እየተዝናናን ነው፣ አብረውን እንዲዝናኑ ነው እንጂ ሌላ ነገር የለም። የትኛውም ጓደኛ፣ እኔ አንድ ነገር የምነግርሽ፣ የትኛውም ጓደኛ ልጁን ከቤት ጎትቶ በግድ የሚያስቅም፣ በግድ የሚያጠጣ፣ በግድ የሚያስጨስ ሰው የለም። In fact ጓደኛ እንደው ጓደኛ ብዙ ጊዜ ተስቦ ወደ ሌላ ጓደኛ ጋር ሄዶ ወደ ሱስ ውስጥ የሚጋለጥበት ዋነኛ ምክንያት ጓደኛው ከማንም በላይ የዚህ ልጅ ሀሳብና አስተያየት እና ወሬውን ያዳምጠዋል። አንዳንድ ጊዜ ወላጅ ጋር ያልተሰጠውን ቦታ፣ ዘመድ ጋር ያልተሰጠውን ቦታ ይሄ የሚቅመው ጓደኛው ይሰጠዋል። Attention ይሰጠዋል፣ ቦታ ይሰጠዋል። ለሚያመጣቸው ሀሳቦች ትኩረት አለ። ወላጅ ስታወሪ ዝም በይ ወይ ደግሞ ምን ታውቃለህ ወይ ደግሞ እንደ አርፈህ ትምህርትን አትማርም እንደ እንደዚህ አይነት ወሬ ምናምን ሲባል፣ እንዴ ልጅ እኮ እየተማረ ብቻ አይደለም የሚኖረው። አንዳንድ ጊዜ ማውራት የሚፈልጋቸው የተለያዩ ነገሮች፣ አሁን ለምሳሌ ስራ ይኖርብሻል። ስራሽን ግን ልክ ወደ ቤት በምትመለሽ ሰዓት ያለሽን ሰዓት በበቂ ሁኔታ ለመጠቀም ምንድን ነው ሊሉ የሚፈልጉት ነገር አለ ወይ? ምንድን ነው ውሎዋቸው እንዴት ነው? ይህንን ነገር ማድረግ ከእንደዚህ አይነት ነገር የማዳን እድል አለው። ተረዳሽ? እና አትደመጪም፣ ቦታ አይሰጥሽም። ስለዛ ማን ይሰጥሻል? ጓደኛ ይሰጥሻል። ግን ምንድነው ጎን ለጎን ከሱ ጋር ስትቀመጪ እሱ የሚያደርገውን እየመሰልሽ ትሄጂና ተያይዘሽ ነው የምትጠፊው።
ሰው ሱስ ውስጥ እንትን የሚለው ያቻ ግፊት ወይም የጓደኛ peer pressure ተጽዕኖ እንዳለ ሆኖ ግን ያጣውን ትኩረት ከቤተሰብ አካባቢው ያጣውን መደመጥ እዛ የሚያገኘው ከሆነ እነዛ የሚያደርጉት ጓደኞቹ የሚያደርጉት ልክ ነው ብሎ ያስባል። ሁለተኛ ደግሞ ምናልባት ሰላም በሌለው አካባቢ ያለ፣ ብጥብጥ ውስጥ ያለ፣ ለራሱ በቂ value አለኝ ብሎ የማያስብ ሰው ሱስን እንደ መደበቂያም ከህመሙ ማገገሚያም የሆነ trauma ም ካለበት የልጅነት ጠባሳም ካለበት እሱን የማምለጫ መንገድም አድርጎ ሊያስብ ይችላል። ምክንያቱም ሱስ ያደነዝዝሃል። የተወሰነች የሆነች እንትን አለችው፣ የሆነች moment ላይ weed ስትወስድ ለምሳሌ high ትሆናለህ፣ ሌላ ታሪክ ውስጥ ነው የምትገባው። Fake የሆነ happiness ያመጣል።
Temporary።
አዎ፣ የውሸት ስሜት ነው። ሲጋራም እንደዛ ስሜት እንትን እንዲል በቃ dull እንዲሆን እንዳይሰማህ የሚያስጨንቁ ነገሮች፣ ጫትም የራሱ effect አለው። ግን አሁን ችግሩ ምንድነው? ወደ ሱስ ውስጥ የሚያስገባ ያንን ስሜት ስታጣው መልሰህ ትፈልገዋለህ ያንን መውሰድ። ገብቶሃል? ለምሳሌ high ሆና አትቆይም weed ወስደህ በጣም እንደዛ አንሳፎ አንሳፎ የሆነ part ላይ ደግሞ እንደገና down ሲያደርግ አካባቢ አልተለወጠም፣ ሁኔታዎች አልተቀየሩም። ስለዚህ እንደገና ያንን ስሜት ፍለጋ ደግሞ ያንን ነገር ለመጠቀም ትፈልጋለህ። ሲጋራም እንደዛ። ለዛ ነው ሱስ ውስጥ የምትገባው፣ addicted እንድትሆን የሚያደርጉ። እንደገና level ኡ ሲቀንስ አንተ እሱን maintain ለማድረግ ስትጨምር፣ ከዛ ቀስ በቀስ ምን አይነት ሂደት ይመጣል? እየጨመረ እየጨመረ ነው የሚመጣው። አሁን ያንተ እኮ መጀመሪያ ሲጋራን፣ ከዛ ጫት ተጨመረ፣ ከዛ ጓደኛን 10ኛ ክፍል ስታገኝ እንደገና weed ኡ መጣ። ከዛ ቀስ በቀስ እያለ ደግሞ እየሰፋ እንትኑም consistency ውም የምትጠቀምበትም አጠቃቀም ሂደት I think እየጨመረ ነው የመጣው አይደል?
ትክክል። ወላጆች ቀላል ብለው የሚያስቡት፣ ምናልባት ትንሽ ነው ብለው የሚያስቡት ነገር በኋላ ዋጋ ያስከፍላል። የተሰጠሽን ኃላፊነት በተወሰነ መንገድ ጊዜ መስጠት መቻል አለብሽ። አንቺ ጊዜ ካልሰጠሽው ሌላ ሰው ጊዜ ይሰጠዋል፣ ይሄዳል። በቃ ጊዜ ወደሚሰጠው። ችግሩ እኮ እሱ ነው። አንቺ ጋር ብቻ ቁጭ ብሎ ጊዜ እስክትሰጪው ድረስ ረጅም ጊዜ አይጠብቅሽም። ችግሩ ይሄ ነው። ስለዛ አንቺ መስጠት አለብሽ፣ አንቺ መምከር አለብሽ። ቀድሞ መረጃ ሰጪ መሆን መቻል አለብሽ። ቀድሞ እንደዚህ አይነት ነገር ውስጥ ስትገባ ተጠንቀቅ፣ ተጠንቀቂ፣ ይሄ እንደዚህ አለ፣ በከተማው ላይ ያለው መዝናናት በዚህ መንገድ ነው፣ ይሄ ግን ሂደቱ ይሄ ነው፣ መንገዱ ይሄ ነው፣ በኋላ መከራ ነው። አንዳንዱ እኮ ወላጅ experience ም ይኖረው ይሆናል፣ ግን ይህንን ነገር ቢያንስ ሁል ጊዜ ልጅ እንደሆነ አይቀጥልም መቼስ። በኋላ ከገባ በኋላ ናውጣ ትውጣ ከምትገቢ ቢያንስ የመጀመሪያ information ሰጥተሽ እንደገና ደግሞ information ኑን እንኳን ባትሰጪ ጥሩ ቀረቤታ እንኳን ቢኖርሽ ቢያንስ ሲቸገር እንዲያማክርሽ በጣም ትልቅ አስተዋጽኦ አለው። ከዛ በተጨማሪ ደግሞ ሁል ጊዜ ልጁ የሚሄድበትንና ወይ ልጅቷ የምትሄድበትን አይነት አካሄድ መገምገም ጥሩ ነው። እንደ ወላጅ ቅርበትሽን ማስተካከል እንደኔ ብዬ የማስበው ይሄ ነው።
ወላጆች በጣም ለልጆቻቸው ጊዜ መስጠት አለባቸው። እረዳለሁ፣ ሁሉም ወላጅ ልጁን ይወዳል። ምንም ጥያቄ የለውም።
ምንም ጥያቄ
አዎ፣ የሚለፋውም ለማን እንደሆነ ይታወቃል። ግን አንዳንዴ ጥሩ fortune ወይም ሀብት ንብረትን ከማውረስ የበለጠ ያንን ልጅ ማድመጥ በጣም ትልቅ አስተዋጽኦ አለው በልጁ እድገት ላይ። ለምን እንደሆነ ታውቃለህ? ልጅ የገዛህለትን ታብሌት እና የገዛህለትን መጫወቻ ምናምን ሊረሳ ይችላል። እንዴት treat እንዳረከው፣ እንዴት እንዳሳደግከው ግን መቼም አይረሳም። የተሰደበውን ስድብ አይረሳም። ማለት mistreat የተደረገ፣ bully የተደረገ፣ አንዳንድ ወላጅ እኮ በቃ በልጁ ራሱ ያሾፋል እና አይረሳም። እኔ ማለት የምፈልገው ይሄንን የምናገረው ከታዘብኩት ብቻ ሳይሆን እንደ ባለሙያም በልጅ አስተዳደግ ላይ ወላጆች ቦታ መስጠት ያለባቸው ትልቁ ነገር ከገንዘብም በፊት ራሳቸው ነው። ራሳቸውን ሊሰጡ ይገባል ለልጆቻቸው፣ ማለት ጆሮ ሊሰጧቸው ይገባል። እንዴት ነበር ውሎ? ና እስኪ ና ና፣ ቀጥ ብሎ ወደ መኝታ ቤት ሲገባ ና፣ አይን ያስታውቃል እኮ የሆነ ሱስ ውስጥ ስትገባ፣ ጠረን ያስታውቃል እኮ፣ አለባበስ ያስታውቃል፣ ንግግር ያስታውቃል። ከውሎ እኮ ይሄ ሁሉ ነገር ይታያል። ስለዚህ ና እንዴት ነህ፣ እንዴት ነበረ ትምህርቱ? እንደ አንዳንድ ወላጅ የሆነ ቲክቶክ ላይ አይቼ የአስተማሪዎቻቸውን ስም እንኳን አያውቁም። አማርኛ አስተማሪ ማን ነው አላውቅም ይላሉ። አብዛኛው ይሄ በጣም እንደውም አብዛኛው አያውቀውም።
ይሄ by the way ይሄ normally በጣም በቃ ይሄ በጣም ጥሩ ወላጅ ማለት በጣም ይሄ ወደ ትምህርት ቤቱ ቀርቦ ምናምን ካልሆነ በስተቀረ እኔ በተማርንበት ሰዓት ላይ ይህንን የሚያውቅ ወላጅ እንደው ቢኖር ራሱ በጣም በቁጥር
አዎ እውነት ግን መሆን ያለበት አሁን አንዳንዴ ስህተቶቻችንን normalize ማድረግ የለብንም። ገብቷል? Normal ነው እያልን መቀጠል የለብንም። እኛ እንግዲህ እኔና አንተም ወላጆች ልንሆን ነው አሁን ከተወሰነ ጊዜ በኋላ። እኔ ልጄን ሳሳደግ በልጄ ህይወት በእያንዳንዱ ነገር ላይ ማወቅ እፈልጋለሁ። ከማን ጋር ነው የሚውለው ብቻ ሳይሆን ማን ነው አስተማሪው፣ ማን የሚሰድበው አስተማሪ አለ፣ ወይም ደግሞ በተለየ መንገድ በጣም የሚወደው አስተማሪ ካለ ለምን እንትን እንዳለ፣ ከዛ ቀርቤ ደግሞ ሄጄ ማነጋገር ስለ ልጄ ባህሪ፣ Class በጊዜ ይገባል ወይ፣ ያዳምጣል ወይ፣ ይበጠብጣል ወይ፣ የተለየ ነገር አይታችሁበታል ወይ ብሎ follow up ቢኖር አስተማሪዎችም መረጃ ይነግሩኛል። እኔም ደግሞ ልጄን እከታተላለሁ። ገብቶሃል? እኔ ሙሉ በሙሉ ኃላፊነቱን ለትምህርት ቤት መስጠት አለብኝ ብዬ አላስብም። እንዴ ትምህርት ቤትም እኮ ይከብደዋል። By the way አሁን አንዳንድ ቤተሰብ ጋር የማየው ምንድነው ሙሉ በሙሉ በትምህርት ቤቱ ሰበብ no፣ ትምህርት ቤትም የራሱ ኃላፊነት አለበት።
ተባብሮ ካልተሰራ በፍጹም ምንም ነገር መሻሻል አይችልም።
ተባብሮ በቃ መሻሻል
ትምህርት ቤት የሚሰራውን ወላጅ የሚያበላሽ ከሆነ፣ ወላጅ የሚሰራውን ትምህርት ቤት የሚያበላሽ ከሆነ አይሆን።
Exactly. ብዙ ጊዜ የአቻ ተጽዕኖ peer pressure ይወራል። ግን ቤተሰብ ራሱ በልጅ አስተዳደግ ላይ ትልቅ contribution ያለው፣ የተደመጠ ልጅ፣ ትኩረት የተሰጠው ልጅ፣ value እንዳለው እየተነገረው ያደገ ልጅ even በሆነ መንገድ እንኳን ሳት ቢል እንትኑን መንገዱን የማይሆን ጓደኞች እንኳን ቢያጋጥሙት ቶሎ የመመለስ እድሉ ሰፊ
በቃ ምንድነው መጀመሪያ የነበረው connection መልካም ከሆነ የት እንደሚመለስ እንኳን ቢያንስ ያውቃል። ይሄ ነው ጥቅሙ። እንደገና ደግሞ በዚህ ጋር አያይዤ የምነግርሽ ምን መሰለሽ፣ አንዳንድ ወላጅ አይደለም እንደዚህ ከትምህርት ቤት ጋር እንደዚህ link አድርጎ አብሮ ከአስተማሪ ጋር ሊሰራ ቀርቶ አይደለም፣ ልጁ ወይ የሆነ ጉዳይ ገጥሞት ወይ አስቸግሮ ወይ ደግሞ የሆነ ነገር አጥፍቶ ወላጅ ሲባሉ ደሙ ይፈላል። ወላጅ በቃ ደሙ ይፈላል። እንዴት ወላጅ ይባላል? ወላጅ የተባለው እኮ ወላጅ ስለሆነ ነው፣ ሌላ ነገር አይደለም። በቃ ቤተሰቦችህን በልጁ ጉዳይ መማከር እንፈልጋለን። በቃ ሌላ እኮ አማርኛ የለውም። እንማከርና ልጁን ከሚሄድበት የማይሆን መንገድ እናስተካክለው። አማርኛው እኮ ይሄ ነው። በቃ ወላጅ ሲባል ግን በቃ አስቸገርክ፣ በጠበጥክ፣ አልቻልኩም፣ በዚህ ያደረግክ፣ በዚህ ወጣ። ወላጅ ሲባል ተማሪ በሙሉ by the way ጭንቀት በጭንቀት ነው የሚሆነው። ታውቂያለሽ?
በጣም nightmare ነው ለሁላችንም የነበረው።
እኔ አንዳንድ ጊዜ ግን ሰው ዝም ተብሎ፣ በእውነት ዝም ተብሎ ሲያልፍ ይሄ ያልተስተካከለ ባህሪ እያደገ ሲመጣ በኋላ አይደለም እሱ ጋር ውሎ ቢያድር ምንም አዝሎት ቢዞር የማይሻሻል ሰው ይችላል። ምንም ጥያቄ የለውም።
እና እንማከር ራሱ።
አዎ፣ በጊዜ መማከር መቻል ምን ችግር አለው? ልጅ አስቸገረ ሲባል በቃ በጊዜ ደረሽለት፣ ለምን እንደሚያስቸግር ችግሩን ተረድተሽ ከዛ በኋላ መርዳት የምትችይበት እድል ታገኛለሽ። ሁሉ ነገር ከተመሰቃቀለ በኋላ መጨረሻ ላይ ቢሰጡሽ ምን ልታደርጊ ነው? ሲጀመር እኮ የልጁ ባህሪና የልጁ አንዳንድ ችግር ላይ እኮ አብሮ ካልሰራ በስተቀረ ለትምህርት ቤት ብቻ ኃላፊነት አይደለም፣ ለአስተማሪም ብቻ ኃላፊነት አይደለም፣ የጋራ ጉዳይ ነው። ስለዚህ እንደውም ብዙ ጊዜ ወላጅ ጋር ያየውን ነገር ነው ብዙ ጊዜ ወደ ትምህርት ቤት ይዞትም እንደውም የሚመጣው፣ ምክንያቱም ከመጀመሪያ ጀምሮ በወላጅ ስለተቀረጸ ማለት ነው። እና ይሄንን ነገር ተመካከረን እንፍታ ሲባል ወላጅ በፍጹም መናደድ የለበትም። እንደው ቶሎ ልደርስለት ነው እየተባለ በየትኛውም አይነት ጉዳይ ነው የምነግርሽ። የማጥፋቱን ሂደት ተነጋግረሽ የሚያስፈልገውን አቀጣጥና የስነ ስርዓት ማስያዣ መንገድ የምትጠቀሚ መንገድ ይኖራል። ወላጅ ሲባል ግን ተማሪን ቀልቡን የምትገፊው ከሆነ ተማሪ በጣም እጅግ ከባድ ነገር ነው።
የምመለከተው ነገር አጥና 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 ይባላል ልጅ እና ትንሽ እንኳ የሆነ ቁጭ ብሎ ሊያወራ ምናምን ሲል ሂድ አጥና ምናምን ቀልብ እየተገፈፈ ካደገ አንድ ልጅ በ confidence የሚሰማውን ስሜት እንኳ አውጥቶ ለቤተሰቦቹ ለመናገር አይደፍርም። ስለዚህ ማነው ጆሮ የሚሰጠው? ጓደኛ። ጓደኛ ደግሞ ያለ የሌለ information ሊሰጡ ይችላል። ምክንያቱም በእውቀታቸው ልክ በእድሜያቸው ልክ ነው። ገብቷል። ምናልባት ግን እንደዚህ confidence እንዲኖረው ተደርጎ ያደገ ልጅ ቢሆን፣ እስኪ አባዬ እንደዚህ እንደዚህ ሲል እስኪ ና ምናምን ወይ አጥና ሲባል ደግሞ ጥሩ እኮ ነው አጥና መባሉ፣ ግን ደግሞ ለሁሉም schedule እንትን ማለት አለብህ እንጂ ትምህርትን ይሄ nightmare አድርጎ እንዲስለው አድርገህ ማሳደግ የለብህም። ይጠለዋል። ገብቷል። እንትን ቅጣት ነው የሚመስለው። ሂድ አጥና ሲባል ልክ እንደ መቅጫ ነው እንጂ ትምህርት ነገ ህይወቱን ሊለውጥበት የሚችል መሳሪያ አድርጎ አያስብም። ገባ? ግን ደግሞ በተቃራኒው የኔ ልጅ እየተባለ አባዬ የሆነ ነገር ላናግርህ ነበር፣ እንዴ ና ቁጭ በል እስኪ ና አዋራኝ ቢባል፣ walk ይዞት ቢሄድ ጎረምሳውን ልጅ ቤተሰብ ትንሽ እንደው በሳምንት አንዴም ተው፣ በጣም super busy family ናቸው ይባል፣ በ2 ሳምንት አንዴ የቤተሰብ እንኳን ምክክር ቢኖር ተሰብስቦ። እንዴ ሴት ልጅም እኮ ስለ ወር አበባ ራሱ ሳይነገራት ነው የወር አበባ የምታየው። የምሬን ነው። ትምህርት ቤት reproduction ላይ ስትደርስ ካላወቀችው በስተቀር የሞዴስ አጠቃቀም፣ ከጉርምስና ጋር የሚመጡ ለውጦች ምናምን አያውቁም። ስለዚህ experiment ነው የምታደርገው። ሄደ ከጓደኞቹ ጋር ያለ የሌለ information። በዚህ አጋጣሚ የወሲብ ፊልምም ምናምን ሰው የሚጀምረው በቃ ሲሞካክር የለማ መረጃ ከቤት አጥቷል፣ ጎሏል። ግን መጀመሪያ ትምህርት ቤት መሆን የነበረበት first እኔ ለልጅ መጀመሪያው ትምህርት ቤቱ መሆን ያለበት እናትና አባት።
እኔ አንድ ነገር በዚህ ጋር እኮ የምነግርሽ፣ አንቺ ልጆችሽን ጠርተሽ እና እንማከር ካላልሽው እኔ ለማን የተውሽው ነው ጥያቄ። ይህን ኃላፊነት የአንቺ ልጅ ሆኖ ሳለ ኃላፊነት ኖሮብሽ እያለ ማን እንዲይዝልሽ ነው የጠበቅሽው? እኔ አሁን እኮ የሚገርመኝ ነገር አንዳንድ ጊዜ ተወውሽ፣ እሺ ስራ በዛብሽ ይሆናል፣ busy ነኝ ብለሽ ታስቢ ይሆናል። ግን አሁን በጣም እንደው የፈለገ እንደው busy ብትሆኝ ለማጥለሽ ነው ሀሳቡ እንደዚህ ነሽ። ባዶ ወረቀት ነው የተሰጠሽ ላንቺ።
ከልጅ የበለጠ ስራ ደግሞ የለም።
እሺ ተውሽው፣ ላገኘው ሰው ጣልሽው ነበር። ከዛ በኋላ ደግሞ እንደዛ ከጣልሽ በኋላ ለምን እንደዚህ ሆነ ብለሽ መጠየቅ ራሱ አይከብድም?
ይከብዳል።
እንዴ የተውሽው የት ነው? እኔ እኮ አንዳንድ ጊዜ የሚገርመኝ ነገር ምን እንደሆነ ታውቂያለሽ? ጊዜ ካልሰጠ ሰው ለልጁ ለቤተሰቡ ካልሰጠ አንዳንድ ጊዜ ማን እንደያዘው እንኳን ማወቅ እንኳን እኮ ያስፈልጋል እኮ። ቢያንስ ማገናዘብ ከመጀመሩ በፊት ማስገባት ነው። ሰው በየእድሜው የሚሰጠው information አለ። በየሄደበት ቦታ፣ በየወለበት፣ በትምህርት ቤት፣ በአስተማሪ፣ በሰፈር፣ በጓደኛ፣ ከዘመድ ጋር ምናምን። አሁን ዋና ዋና መረጃ ግን ከዚህ ተቆጠብ፣ ይሄ ጥሩ አይደለም፣ ይሄ ክፉ ነው፣ ይሄ ክፉ አይደለም ምናምን የሚለውን ነገር ትምህርት ቤት እንዲያስተምረው ትተሽ ከሆነ ትምህርት ቤት የሚያስተምረው የቀለም ትምህርት፣ አስተማሪ በጣም busy። ስነ ምግባር ተብሎ ሰው የሚማረው በ theory ደረጃ ያለ ትምህርት ነው።
እኛ ጋር እንኳን ትምህርት ቤት ሞራል የሚባል class ነበር።
ሞራል እኛ አናውቅም። ሞራል ይለያል።
እኛ ሞራል የሚባል class
እኛ ጋር ሞራል የለም። ሰው ያበላል፣ ያጠጣል፣ ያለብሳል። ከዛ በኋላ በቃ ልጅ የሚፈልገው ትምህርት ቤት እንዲከፈልለት፣ ምግብ እንዲበላ፣ ልብስ እንዲለብስ። በቃ አንዳንድ ወላጅ ከዚህ ያለፈ አስተሳሰብ ብዙም የለው። ከዛ በዚህ ውስጥ የሚፈሩትን ልጆችና ፍሬያቸውን መቼ ሲኸው ሁላችንም እያየን በየቦታው በየቦታው።
ትውልዱ
አዎ፣ በሱስ ከተባለ ዛሬ ላይ ያለ የ drug ና የሱስ ችግር ከዚህ በፊት ከነበረው የባሰ እንጂ የተሻለ ነገር አትነግሪም።
በጣም በጣም።
ገብቶሻል? ዛሬ እኔ ልጄን አውቀዋለሁ የሚል ብዙ parent እውነት ለመናገር አያውቅም። እኔ ትክክለኛ ጊዜውን የወሰደ፣ በጣም ስነ ምግባር ያለው፣ ከልጁ ጋር ጥሩ communication ያለው፣ በጣም የሚበረታቱ ምርጥ ምርጥ ወላጆች እንዳሉ አውቃለሁ። በጣም ምርጥ ምርጥ ወላጆች።
ሱስ ውስጥ እንኳን ቢገባ
ሱስ ውስጥ እንኳን ቢገባ በፍቅር ማውጣት የሚችሉ ብዙ ወላጆች አሉ። ማለት በቃ ተነጋግረው communicate አድርገው የተለያየ ነገሮችን ፈጥረው ያንን ልጅ ስበው የሚያወጡት ቢገባ እንኳን። እና እንደዚህ አይነትም ወላጆች ባሉበት ሀገር ግን at the same time ዞር ብለው ሁሉን ነገር በኑሮ ነው የሚያሳበቡት።
ፓስተር ቸሬ ምን ይላል? እኔን ሁሌ ወይ ሰዓት ሳረፍድ በሆነ ለስራ ልንገናኝ ስንል ፍቅር ይለኛል። አንቺ ልጅ ነሽ፣ የመሳሳት መብትሽ የተጠበቀ እና ሁሌ ይገርመኛል ይሄ ንግግሩ ማለት ነው። እና ትልቅ lesson ነው የሚሰጠኝ። ለምን እንደሆነ ታውቃለህ? ልጅ ምንም ሳያጠፋ ያድጋል ብለህ እንዳታስብ። እኔ እናንተ አሁን እንዳልኩት ነው የልጅ ወላጆች ልንሆን ነው ከእግዚአብሔር ጋር እንደ እግዚአብሔር ፍቃድ። እና እኔ ልጄን ሳሳድግ የመጣሁበትን አውቃለሁ፣ አንተም ያለፍክበትን ታውቃለህ። ግብዝ አልሆንበት ምንም እንዳላጠፋ ሰውና እዚህ ጋር ምንም ሳይሳሳት እንደደረሰ ሰው አልሆንም። I know ሲያጠፋ ሊያናድደኝ ላዝን እችላለሁ። ነገር ግን ደግሞ ከስህተትም መታረም የሚባል ደግሞ የህይወት ክፍል እንዳለ አምናለሁ። ስለዚህ የመሳሳት መብቱ ይጠበቅለታል። ፓስተር ቸሪ እንዳለው በቃ ልጅ ነው፣ የመሳሳት መብቱ ይጠበቅለታል። ለምን መሰለ? ማነው ፍጹም ሰው?
ማንም።
ማናችንም ብንሆን even ወላጆቻችን የእነሱም ወላጆች ከዚህ በፊትም የነበረው የሰው ልጅ በጠቅላላ ከፈጣሪ በስተቀር በስህተት ውስጥ ነው እያለፈ የመጣው። ሲያጠፋ ሲያርም፣ ሲወድቅ ሲነሳ፣ ሲያጠፋ ሲያርም፣ ሲወድቅ ሲነሳ የደረሰበት ላይ ይደርሳል። የትኛውም የእድሜ እርከን ላይ ብትደርስ ሳትሳሳት የምትኖርበት ጊዜ የለም። ገና አሁንም እንሳሳታለን እኮ ብዙ፣ ግን ደግሞ እንደገና መነሳት የሚባል ነገር አለ። ስለዚህ ለምንድን ነው ልጆቻችን ላይ በዚህ መጠን የምንጫናቸው? ለምን ድንጉጥ ራሳቸውን express ማድረግ የማይችሉ፣ ቁጣቸውን መናገር የማይችሉ ምን አይነት ትውልድ ሊፈጠር እንደሚችል ታውቃለህ? እኔ እንደውም እያየነውም እኮ ነው። ስሜቱን መግለጽ የማይችል ከሆነ ስሜቱን aggressive በሆነ መንገድ ከፍ ካለ በኋላ ይገልጻል። ልክ ከሰው ጋር ሲጣላ ወደ ቡጢ የሚያመራ፣ በንግግር እንትን ከመስማማት ይልቅ በጸብ
በሆነ በቃ አለ አይደለ aggressively anger ኡን manage ማድረግ የማይችል፣ ንዴቱን manage ማድረግ የማይችል፣ ስሜቱን በአግባቡ መግለጽ የማይችል፣ confidence የሌለው፣ ሀሳቡን መግለጽ የማይችል ትውልድ ታፈራለህ።
ትክክል፣ ምንም ጥያቄ።
ከዛ እኔ እናንተ በሀሳብ ተለያየን አይደል? ካልገደልኩ ይልሃል። ለምንድነው የተለየ ከኔ የምታስበው ይልሃል። Dictator ነው የሚሆንብህ፣ አምባገነን።
ትክክል።
ገባ? ከዛ ይሄ ሰው ነገ ጠዋት ስልጣን ብትሰጠው በቃ እሱን የተቃወመውን እያደረገ ነው የሚሄደው። ይሄ ነው በዚህ መንገድ ነው ሳይኮሎጂው ሰው አንድ ይሄ አምባገነን የሆነ narcissist የሆነ ሰው የሚመጣው። ገባ? በቃ ምን ማድረግ ይቻላል? ትናንትና አስተዳደግ ነው ከፍ ካልክ በኋላ አንተነትን የሚቀርጸው።
እውነት ነው።
ደግሞ የሚያሳዝነኝ የተወሰነች እንትን በጣም golden time አለች ወላጆች ልጆቻቸውን የሚያገኙበት። እሷ age ተገኝ ማለት እንደ ወላጅ ከዛ ከሆነ age በኋላ ልጆች የሉም። ጉርምስና ላይ እኮ ከአባት ጋር ራሱ ማየት ይደብርሃል እኮ።
በቃ አሁን ምንም አይነት ቀረቤታ እንኳን ቢኖርሽ
ቢኖረ የሚሸሹበት more ወደ peer ወደ ኩዮቻቸው የሚያደሉበት age ነው። አንተ አስቀድመህ ጥሩ ዘር ከዘራ ያኔ ዘርህን የምታይበት age እሱ ነው። የእውነቴን ነው የምልህ። እኔ በዚህ በጣም ማመስገን እፈልጋለሁ እናቴን። ምክንያቱም ያው አንድ ቀን እኔም ታሪኩን መናገር አልችልም። ከሆነ ጊዜ በኋላ እኔም በጣም በከባድ ነገር ውስጥ ነው ያለፍኩት። ግን early የሆነ childhood ኤን ይሄ ገና እስከ 8 ዓመቴ፣ እስከ 9 ዓመቴ፣ almost እስከ 12 ምናምን ዓመቴ ድረስ እናቴ በጣም available የሆነች ሴት ነበረች። በቃ ትምህርት ቤት ትሄዳለች ማንም ሳይጠራት፣ ፍቅር እንዴት ናት ትላለች፣ ስለ conduct ኤ ትጠይቃለች፣ ትምህርት ቤት ስለሚካሄደው ነገር ታውቃለች፣ ትመክረኛለች፣ ስለ ብዙ ነገሮች ታጫውተኛለች። አልረሳም እሱን እስካሁን ድረስ እሷ ናት እየመነዘርኩ የተጠቀምኳት። ከዛ በኋላ ብዙ ነገሮች ስለተበላሹ ማለት ነው።
በጣም ትክክል እኮ።
ገብቶሃል? እና እኔ I'm very grateful። መመስገን ባለባት በጣም መመስገን አለባት። እሷ የዘራችው ዘር ከዛ በኋላ ከብዙ risk ኦች፣ ከብዙ የማይሆኑ ምልልሶች እንዳልገባ አግዶኛል። ምክንያቱም አስቀድማ መክራኛለች፣ አስቀድማ አምናኛለች። ሳንቲም ስትሰጠኝ እንድዝናና high school ላይ እኔ ይገርማል ያኔ በቃ 50 ብር ምናምን እኮ ብዙ ነው። በርገር ለስላሳ ምናምን ይገዛል ፊልም እዩ ምናምን ተብሎ ሲሰጥ። ሌላ አንዳንድ ቤተሰብ አውቃለሁ የሆነ መውጣትም አትችልም ከጓደኞች ጋር፣ ገባ፣ መዝናናት አትችልም። በ2 ሳምንትም ይሁን በምን አይቻልም። ብቻ እናቴ በርገር ልበላበት ነው ካልኳት ታምነኛለች። ራስሽን ጠብቂ፣ ታክሲ እንደዚህ ተሻገሪ፣ ከወንዶች ጋር አይደለም አይደለ? ያው ወንዶች ጓደኞችም ካሉ ለስላሳ ከፍቶ ሲሰጡሽ እንዳትቀበይ፣ መዘጋቱን check አድርጊ። የእውነቴን ነው የምልህ።
አሁን ይሄ by the way ቀላል ምክር እንዳይመስል።
እንዴ ሰምታለች። ምክንያቱም የምር check አድርጊ ትለኛለች። Waiter ኡም ሲሰጥ መጀመሪያ ክፍት አድርገው ስለሚያመጡ ጨምሮ የሆነ መድኃኒት ምናምን ጨምሮ ሊሆን ይችላል እንዳቲ ከዛ check ታደርጋለች። ልክ 12 ሰዓት ላይ ሲባል ወደ ቤት ነይ ምናምን ትለኛለች። ከዛ ስመለስ እንዴት ነበር ቀናችሁ? የት ሄዳችሁ? ምን በላችሁ? እባላለሁ፣ እጠየቃለሁ። በቃ እኔ I am very grateful። ብቻዋን ነው ታውቃለህ። በጣም ብዙ መከራ አይታለች። ብዙ ፈተና ከዛ በኋላ አጋጥሟታል። ግን ያቺ እስከ 12 ዓመት የነበረኝን ወርቃማ፣ ለኔ ወርቃማ የልጅነቴ የማስታውሰው እሱ ከዛ በኋላ በጣም ህይወቴ እንዲህ ስለቀየረ ማለት ነው። ያቺ የዘራችብኝ ዘር ግን ለብዙ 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 ነገሮች እንደ እንትን እንደ ማስተማሪያ ሆኖልኝ ሁሌ የሆነ ነገር ላረግ ስፈልግ፣ ጥፋት ማለት ነው፣ የሆነ ነገር ሲያምረኝ፣ እንደው አንዳንድ የማይሆኑ ምክሮች ስሰማ፣ በዛ መንገድ ልሄድ ሲያምረኝ የእናቴ እምነት ትዝ ይለኛል። ያመነች እናቴ ለፋችብኝ ትዝ ይለኛል። እናቴ በሌላ አቅሟ ለብቻዋ አሳድጋ የሰጠችኝ ጊዜ ትዝ ይለኛል። ስለዚህ ባጠፋ ባጠፋ እሷ ባታየኝ እንኳን እንደምታዝንብኝ feel አደርጋለሁ።
ይሄ አሁን ቀላል ነገር እንዳይመስል።
እምነት በቃ እምነትን አሳደረች። ስለምታምነኝ፣ ስላስተማረችኝ፣ ስለቀረጸችኝ ታዳምጠኝ ነበር። የሚገርም እኔ የምሰማ ልጅ ነኝ። ታውቃለህ ምን ያህል ሀሳቤን በነፃነት መግለጽ እንደምችል አሁን ራሱ።
ትክክል። ኧረ በደንብ ነው።
አዎ፣ ሀሳቤን ፊት ለፊት መግለጽ የምችል ሰው ነኝ። Confident ነኝ። እግዚአብሔር ይመስገን። ዘሩ እሷ ናት የዘራችው።
መጽሐፍ ትሰጠኝ ትገዛልኝ ነበር። እዚህ ነው ትምህርት ቤት የሆነ ፕሮግራም ሲኖር ማንም ሳይላት ቶርታ ገዝታ ትሄድ ነበር። አብሮኝ የተማሩ elementary ያውቃል።
ይገርማል በጣም።
እና በጣም miss የማደርገው የ childhood በቃ ወሳኝ critical time ላይ የሚሆነውን ነገር አደረገች። ከዛ በኋላ ለመጣው መከራ ስንቅ የሆነልኝ እሱ ነው።
ሰው የዘራው ያንኑን ያጭዳል የተባለው አባባል እኮ by the way ይሄም በወላጅና በልጅ መሀል የሚሰራው ነገር ይሄው። አሁን ለምሳሌ የሰራሽውን ማለት ያስተማርሻትን፣ በትክክል ምክር ብለሽ የሰጠሻትን፣ ትኩረት ሰተሽ ወስደሽ የሰራሽባትን ያቺን ውጤት እዛሽ ጋር ታገኛታለሽ። ስላበላሽ ስላጠጣሽ ምክር አይደለም።
አይደለም።
በቃ ሰውነትሽ ላይ ግን መፋፋቱን ታያለሽ። ስለዛ የሰራሽው ነገር የሚታየው እንደሰራሽው ነገር ስታበዩ ሰው ሰውነቱ ይፋፋል። ለአይምሮ ደግሞ ምክር ይፈልጋል። ለአይምሮ ደግሞ እውቀት ይፈልጋል። ስለዛ ሰውነትሽ ቢፋፋ አይምሮሽ ካልተመገበ በስተቀር በፋፋ ሰውነት የምትሰሪው ነገር ከባድ ነው። የሰው ልጅ እኮ ማለት በጣም አደገኛም ፍጡር ልታደርጊው ትችያለሽ፣ በጣም እጅግ መልካም ልታደርጊው ትችያለሽ። ዛሬ እኮ ደፋሪ ሲባል፣ አራጅ ሲባል፣ ነፍሰ ገዳይ ሲባል የወጣው እኮ ከሆነ ቤት ውስጥ እኮ ነው። ከዛ ደግሞ እንደገና ሩህሩሁን፣ አስተማሪውን፣ ቸሩን አዎ፣ ይሄም ደግሞ ከሌላ ቤት።
እሱም ከሆነ ቤት።
በደንብ መከታተል ይፈልጋል። በደንብ መከታተል ማለት ስሜቱን ማየት፣ ጊዜ አጠቃቀሙን ማየት፣ የሚያሳልፈውን ቦታ መጠየቅ። አሁን አንዳንድ ጊዜ አሁን ወላጅ ብዙ ጊዜ ምን ይሆናል መሰለሽ፣ የሆነ ቦታ ልሂድ ብለሽ ስታስፈቅጂኝ ለምን እንደሚሄድ ምን እንደሚያደርግ ከመጠየቅ ይልቅ አይቻልም። ወላጅ የሚመስለው በመከልከል ሁሉንም ነገር ጥሩ ልጅ የሚያሳድግ ይመስላል።
ከዛ ለምን ብለን መጠየቅ አትችልም።
ለምን ተብሎ አይቻልም፣ አይቻልም፣ ግባና አጥና የምትባል ትችላለሽ። አሁን ችግሩ እንደዚህ አይነት ነገር ምን ያመጣል መሰለሽ፣ ከጓደኞቹ ያነሰ አይነት ስሜት እንዲሰማ ያደርጋል። የሌላ ወላጅ ለኔ እየፈቀደ የኔ ወላጆች ለኔ አይፈቅዱም እያለ ከልጅና ወላጅ ያለውን intimacy ያበላሸው። ምክንያቱም እየተናደደ ይመጣል በወላጆቹ በጣም። አሁን ምንድን ነው መሰለሽ፣ ምክንያቱን አውቀሽ ትክክል እና ትክክል ያልሆነውን ነገር ለይተሽ ስትከለኪም በምክንያት ካላስረዳሽው ይሄ ጉዳይ አይገባም። አሁን ለምሳሌ እንትና ጋር ሊሄድ ነው ሲባል ያንን የሚሄድበትን ልጅ ሁኔታ አይተውት ፈርተውት ከሆነ አይ ዛሬ እንደዚህ እንደዚህ አትሄድም፣ እዛ ብትሄድ እንደዚህ ነው የሚፈጠረው አስረድተሽ ከዛ ነው ማለት ችግር የለው። የሚሄድበትን በደንብ ካወቅሽ፣ ከፈለግሽ ካላመንሽ ደግሞ ወይ አድርሰሽ መላሽስ ብትሆኝ ምን ችግር አለ? ወላጅ ነሽ። አለበለዚያ ውሸት ይጀመራል፣ ይኸውልሽ ማምለጥ ይጀመራል። አይፈቀድልኝም ነበር በፊት ምንም በቃ የትም ቦታ ቢኬድ በቃ አይቻልም ምንም ባመጣ። አንድ ጓደኛዬ ትምህርት ቤት እያለን ወደ አምስተኛ ክፍል ምናምን እያለሁ፣ ህፃን እያለሁ ነው የሚገርምሽ፣ በጣም እንደዚህ መከልከል ብቻ ስለሆነ ልንገርሽ። ከዛ ወደ እሱ ቤት game ለመጫወት መሄድ ፈለግኩ እና እሱ ከዛ በፊት በተደጋጋሚ እኛ ቤት ይመጣ ነበር፣ game ይጫወታል ምናምን። ከዛ ምን ሆነ፣ እነሱ ጋር PlayStation ተገዛ። ወላጆቹ PlayStation ገዙለት። በቃ ና እኛ ቤት ደግሞ እንጫወት ምናምን ሲለኝ ሳስፈቅድ አይ አይቻልም። ከዛ በኋላ በጣም ጓጉቼ ነበር። እኔ መጫወቱን የታየኝ እንጂ ሌላ ነገር አልታየኝም። የተወሰነች ሳንቲም ነበረችኝ፣ 2 ብር ከምናምን ነች ምናምን በሆነ ምክንያት ብቻ ያገኘኋት።
ታክሲ ደግሞ 50 ሳንቲም ምናምን አለ።
ከዛ ታክሲ ደግሞ በቃ 50 ሳንቲም ምናምን ነገር ነው። ብቻ እሱ ጋር ስደርስ ገንዘቡ almost ያልቅ ነበር።
መመለሻን
መመለሻዬን እሱ ሊሰጠኝ። ከዛ የቤት ስልክ ነው ያለው እንደምታውቂው። የቤት ስልክ ደወልኩኝና በቃ ከተወሰነ ደቂቃዎች በኋላ እወጣለሁ። ከዛ በኋላ አንተ አንድ 30 ደቂቃ ጠብቅና ከቤት ትወጣለህ። በቃ ኮካ አካባቢ እንገናኛለን። በቃ እዛ ጠብቀኝ በር ላይ ምናምን አለ። እኔ ብርጭቆ ፋብሪካ ነው ሰፈሬ፣ ኮካ ደግሞ አብነት ነው። ርቀቱን አስቢ።
ተነስቼ ወጣሁ። አንድ ሁለት ታክሲ ጠያይቄ ሄድኩኝ። ኮካ አካባቢ ስደርስ ሰፈሩ ተቆፋፍሮ ሌላ ታሪክ ውስጥ ገብቷል። እኔ ሰፈሩን ጭራሽ አላውቀውም። ከዛ እየተደናበርኩ ኤክስካቫተር ያለው ኤክስካቫተር ነው አይቼ አላውቅም። ዶዘር ምናምን ያለው መንገድ የሆነ ነገር ይስተካከላል። በጣም ብርቄ ነው። ወጥቼ አላውቅም። እኔ እንደ አንድ ታክሲ በላይ ተሻግሬ አላውቅም።
ያኔ ሱስ አልጀመርክም?
የዛኔ ምንም ነገር የለም። ከዛ እንደዛ ወሬ እያየሁ የሆነ ጉድጓድ ውስጥ ገባሁ። የሆነ ጭቃ እንደዚህ ረግረግ ነገር ጭቃ የሞላው በጣም ወፍራም ነገር ነው፣ ግን ጥልቅ ነው። የሚገርምሽ ጥልቅ አልኩ። ጥልቅ ብዬ ቀስ ብሎ እያሰመጠኝ ይሄዳል ጭቃው። የሚገርምሽ እንደዚህ ስምጥ እያለ ከዚያ አካባቢ አልኩኝ።
ሰው ነበር አካባቢ?
አካባቢ ላይ ያው የሚሰሩ ምናምን ልጆች አሉ። ከዛ በኋላ የሆነ ልጅ እየሮጠ መጣና ሊደርስብኝ ስላልቻለ ትንሽ ገባ ነገር ስላልኩኝ እንትን ምንድን ነው ጉድጓድ ነው ዙሪያው። ከዛ ከመሬት ውስጥ እንደዚህ የሚወጣ የኬብል ልጣጭ የጥቁር እንትን አለ፣ እሱን ሲወረውር ያዝኩት። ከዛ በሱ ጎትቶ አንፏቆ አወጣኝ። የሚገርምሽ እዛ ጉድጓድ ውስጥ እኮ ሰው ሞቷል። ከኔ በፊት አንድ ሰው ሞቷል ተብሎ ከዛ ደግሞ ሌላ ምን ሲሉ ነበር መሰለሽ ሰማሁት። እንደገና ደግሞ የሆነ ሁለተኛ ሰው ገብቶ በአፉና በአፍንጫው ያ ቆሻሻው ምኑ ገብቶ አውጥተውት አስቀምጠው ታጥበውት ምናምን ትንሽ ቆይቶ ታሞ ሞተ። እኔ እዚህ ጋር እንደዚህ ድረስ ደረሰና አንገቴ ላይ አወጡ። ጎትተው ቧንቧ ስር አጥበው ቤታቸው አስገብተው ምናምን እቤት አንስተው ስልክ ሲደውሉ በመከራ ነው ስልክ የሰጧቸው። እኔ ራሱ ገና የሚደርስብኝን ችግር አስቤ ሲደውሉ ኧረ የኛ ልጅ ቤት ነው ብለው ዘጉት ስልኩን።
አላወቁም ነበር
ጭራሽ መውጣቴን የማያውቁ። ልልሽ የፈለግኩት የዛን ጊዜ እንደው እግዚአብሔር በሰው በኩል እንግዲህ አይቶኝ ደርሶልኝ ነው እንጂ በቃ እዛም ጉድጓድ ውስጥ እንደሌላው ከዛ በፊት እንደሞተው ሰው ሞቼ ልቀር ይችላል። እንደውም እኔ ትንሽ ልጅ ነኝ፣ ሰው ሳያየኝም ምናልባት ጥልቅ ካልኩኝ እኔ እንጃ። ገብቶሻል እምልሽ?
እንኳን ኖርክልኝ።
እና ይህን ያህል እንደዚህ መራራቅ የሚያመጣው ችግር ቀላል አይደለም። በጣም በቃ ከባድ ነው። ከዛ በኋላ እንደገና ሁለተኛ ተደውሎ ምናምን ምናምን ነው የመጡት። ከዛ በኋላ ደግሞ እንደገና እየየ ደግሞ ተጀመረ።
ድንጋጤያቸውን I can imagine።
አዎ፣ ግን ልልሽ የፈለኩት ምንድን ነው፣ ዛሬ የቀለለው እንደዚህ ምናልባት ስለተረፍኩኝና እንደዚህ ወጥቼ ስለምናገር ነው እንጂ በዛን ሰዓት ለቤተሰብም ያለውን ጭንቀት አስቢ። እኔ አላቅም እንደዚህ ጉድጓድ ውስጥ እገባለሁ ብዬ ሳይሆን game ልጫወት ነው የወጣው። ተነጋግረሽ ተግባብተሽ እንኳን ቢሆን ቢያንስ እኔ መውጣቴን እንኳን ማወቅ ጥሩ ነው። አሃ ወጥቶ ነበር እኮ ይባላል። እኔ አምልጬ እንደወጣ ያደረገኝ ነገር ቤት ውስጥ የሚፈቀድ ነገር ባለመኖሩ እና እንደዚህ አይነት ድግግሞሽ፣ ሂደቶች፣ መከልከሎች ምናምን አሯሩጠው ወዴት ይዘውኝ ሄዱ? መጨረሻ ላይ ወደ ሱስ። እዛ ውስጥ ገባው። ከጊዜ ሂደት እያደገ እየተቀባበሉኝ ሀሽሹን ውስጥ ቶሎ ተውኩት።
አንድ አመት ነው የተጠቀምኩት።
አንድ አመት ከምናምን አሁን የተወሰነ እንትን አልኩኝ። ከዛ በኋላ ቶሎ ነው ያቆምኩት።
ያልተፋታ ሲጋራው ነው።
አዎ ወደ ስራ ገባለሁ። አዎ ወደ ስራ በተለያየ አይነት አጋጣሚ ገባለሁ። በቤተሰብ አጋጣሚ በቤተሰብ እርዳታ ገባለሁ፣ ከስራለሁ፣ አጠፋለሁ፣ እወጣለሁ። ሱሴ አይለቀኝም። ታዲያ አያውቁም ቤተሰብ። ከዛ ምን ሆነ እያለ ቀጥታ ያረኩትን አርጌ ወደ ቤት እገባለሁ። ያን ያክል አምሽቼ አይደለም፣ የተወሰነ ጊዜያቶች ላይ የማመሽበት ነበሩ። አንዳንዴም አልፎ አልፎ ደግሞ በጣም በቃ በግዴለሽነትም ያደርኩባቸው።
በሱሱ ምክንያት ሱስህን እንትን እያልክ እየጠጣ እያደርክ።
አዎ በቃ በሆነ በሆነ ምክንያቶች በግዴለሽነት ያደርኩትም ሁኔታ ነበረ። እንዴ መረጃ ተሰታተን ሳይሆን እነሱ ሲፈልጉኝ እኔ ደግሞ ሱሴን እንትን ልልሽ የፈለኩት ዛሬ ስላለፈ እንደዚህ ልናገረው እንጂ በሰዓቱ ለእኔም ሆነ ለእነሱ በጣም የተለያየ አይነት መንገድ ላይ ነበር የነበረው። አሁን እኔ እንደዚህ የማወራው ብዙ በዚህ አይነት ሂደት ውስጥ እየሄዱ ላሉ ቤተሰቦች ምናልባት ከተወሰነ ነገር ከተጠቀሙበት እንደገና ደግሞ በልጆቹ ደግሞ እንደገና እዚህ ውስጥ ገብቼ የደረሰውን ነገር በደንብ እንዲያውቁት ስለፈለኩ።
ቤተሰብ ላልሆኑ አዎ፣ ገና ወላጅ ላልሆንም ይሄ ነገር ምክንያቱም አዎ ገና ገና ወጣቶች አዎ፣ በአንዴ እንደውም የሚቀለው ገና ልጅ ያልወለደ አንደኛ መንገድ ላይ ያለ ወይም ደግሞ ህፃናት ልጆች ያሉት ይሄንን ሲሰማ okay ይላል።
ወላጅ ለሚሆነው በአንዴ ዝግጅትም ቀላል አይደለም። እሱማ
ምክንያቱም ማናችንም ብንሆን መጥፎ ወላጅ መሆን እፈልጋለሁ የሚል የለም።
ኧረ በጭራሽ የለም።
ሁላችንም በልጆቻችን ህይወት ላይ የሆነ contribution፣ ጥሩ contribution እንዲኖረን እንፈልጋለን እና እሱ ደግሞ የሚሆነው ስናውቅ ነው።
በትክክል። ስናውቅ።
አለማወቃችን ነው ያጠፋን ብዙዎቻችን።
አለማወቅ እጅግ ዋጋ ያስከፍላል።
በጣም።
በዛ ሂደት ውስጥ ቀጠልኩ ለአመታት።
ለስንት ዓመት? ከ10 ዓመት በላይ ሆነ።
ከ10ኛ ክፍል ጀምሮ፣ የነካው ዘጠነኛ ክፍል ነው። ከ10ኛ ክፍል ጀምሮ ግን በቃ ጠንከሬ
ከ10 ዓመት በላይ ማለት።
ከ10 ዓመት በላይ፣ ወደ 11 ዓመት።
ምን ከሰርክ?
ያልከሰርኩትን ጠይቂ። በቃ ትምህርቴን መጨረስ አልቻልኩም። በቃ ጀምራለሁ፣ አቋርጣለሁ። እንትን ኮሌጅ ላይ ጀመርኩ፣ አንድ አመት ምናምን ተማርኩ። ከዛ እሱንም አቋረጥኩት። ከዛ በቃ መማር ማቃተኝ፣ ወደ ስራም ገባለሁ፣ ከስራለሁ፣ እወጣለሁ። አብዛኛው ታዲያ ለረጅም ጊዜ ተጽዕኖ የነበረው በስራው ጉዳይ ላይም ሱስም ነበር። ገንዘብ ይገኛል፣ ገንዘቡን አጠፋዋለሁ። እንደገና ደግሞ ገንዘብም እንዳልሰራ ጊዜን ሱስ ይወስደዋል። እዛ ላይ ደግሞ በጣም እደበቃለሁ። ማለት በቃ ቦታ አመቻችቼ ምናምን ስለማደርገው ቤተሰብም በዛን ጊዜ አያውቅም። ሰው ችግርሽን ሲያይ እንኳን ደረስኩለት ብሎ የሆነ treat አድርጎ ወደ ጥሩ መንገድ ይመልሳሻል አንዳንዱ። አንዳንዱ ደግሞ መከራ ደረሰብኝ ብሎ አካብዶ ጭራሽ ወደማይሆን መንገድ ይገፋሻል። እና እንዳረዳዳችንም ይለያያል። በየጊዜው የተለያዩ ጓደኞችን አገኝ ነበረ። የተለያየ አይነት የጓደኛ group ውስጥ እገባለሁ። የማገኛቸው ሰዎች ሁሉ ግን በተመሳሳይ ነገሮች ናቸው። እኔ ወደ ህይወቴ የማስገባቸው ሰዎች በሱስ ዙሪያ ላይ ያሉ ናቸው። ምክንያቱም የምንገናኘውም አብዛኛው በሱስ ላይ ወይ ጫት ቤት ነው ወይ ሱስ ማጨሻ ስናጨስ ምን ስንል አንድ ቦታ የሆነ ቦታ ስንገናኝ ነው። በትምህርት ቤትም ከተገናኘ ሱሰኞች ነን የምንመራረጠው። ገብቶሻል? በቃ እኔ comfort የሚሰጠኝ ቦታ ያ ሆነ። ተደብቀሽ ደግሞ የምታደርጊው መፍትሄ አይገኝለትም። አንቺም ካላቆምሽው የሚረዳሽም ከሌለ ተያይዘሽ ገደል ነው። የሆነ ሰዓት ላይ ትንሽዬ gap ያገኘሁበት ነገር አለ። ከአንድ ጓደኛዬ ጋር ተዋውቄ
አንዲት ሴት ፍቅረኛ ex
ከጓደኞቼ ነጠለችኝ። ሱስ ለማቆም ነገር ሳይሆን በሆነ አይነት መንገድ ብቻ ከእሷ ጋር በጣም ጊዜ ማሳለፍ አዎ፣ ስጀምር በጣም ቀነስኩ።
ያው የበለጠ ከእሷ ጋር ጊዜ ማሳለፍ ስትጀምር ቀነስክ።
ደህና እየሆንኩ እየመጣሁ ነበረ። ከዛ በኋላ በመሀል ደግሞ አንድ incident ገጠመ። ከወንድሜ ሞት በኋላ፣ ታላቅ ወንድሜ ሞት በኋላ፣ ከዛ በቃ ከዛ በኋላ ደግሞ እንደገና ተጠናከረ። ከዛ በፊት ደግሞ አንድ የምነግርሽ ነገር በጣም ተባብሰን ተባብሰን በጣም ሱስ ውስጥ ገብተን ብዙ ነገሮችን ነካክተን ነበር። የሆኑ ልጆች ጋር ከተዋወቅኩኝ በኋላ ከጓደኞቼ ጋር ከዛ በኋላ በቃ አብረን በተደጋጋሚ ሱሱን ማድረግ ጀመርን። እንቅማለን፣ እናጨሳለን፣ እንጠጣለን። ያው እንደተገኘው ነው የምንሄደው። ጓደኛችን ከመሀል የመኪና ማጠቢያ ምናምን ብሎ ይከፈትና ከዛ በኋላ እዛ መኪና ማጠብ ጀመረን። በጓደኞች ተሰባስበን ማለት ነው።
አዋታችሁ ነው?
አይ፣ መጀመሪያ እንትኑ
የራሱን የከፈተው?
ግን እኛ የቃምን አጣቢ ሆነን።
ስራችሁስ ግን ተዋችሁት?
ስራችንማ በቃ እየተበላሸ ሄደ። የዛን ጊዜ በቃ ስራ የለንም። ሰፈሬ ምራቅ ብሏል። ከዛ እንደዛ እያልን የሆነ ሰዓት ላይ ያው ቀኑ ሙሉ ስለምንቅም ያው ከመቃም በኋላ በምርቃና
ታጧላችሁ?
አይደለም፣ ሀሳብ እናመጣለን። ሀሳብ እና ሀሳብ እናመጣና ለምን ሺሻ ቤት አንከፍትም እንባባላለን።
የቢዝነስ
ሺሻ ቤት እኮ ብንከፍት እኛም ገንዘብ እናገኛለን፣ ሱሳችንንም እናጠናክራለን። ከዛ በቃ እኛም እንለወጣለን ብለን አሰብን። ያው በምርቃና ይታሰባል፣ በምርቃና ይከናወናል ነው ነገሩ። ከዛ በኋላ መስራት ጀመረን። የሆነች ግቢዋ ላይ የሆነ ቆርቆሮ ቤት ነበረ። ከዛ በቃ እንትን ቤቷን ማሰማመር ጀመረን። ሺሻ ቤት ልናደርጋት ነው። ከዛ እኔም ያው አንዳንድ ተሰጥኦች አሉኝ።
አንዳንድ ተሰጥኦች ሲል እዚህ ጋር መናገር የምፈልገው ቅድም ቀለል አድርጎ ትምህርቴን አቋረጥኩ ምናምን ሲል በጣም መናገር የምፈልገው ናሁም በጣም እኔ በህይወቴ ከማውቃቸው skilled ሰዎች፣ በጣም ጎበዝ ሰዎች መካከል አንዱ እሱ ነው። እንትን ለማለት አይደለም፣ መናገር ስላለብኝ ነው። ሁሌ እደነቃለሁ በአንተ ናሁም። ያው ካወቅኩ ጊዜ ጀምሮ አንተን የሚያውቅ ሰው ሁሌ እኔ ተናግሬ አልጨርስም። ሁሉም ምስክር ናቸው የሚያውቁ በዙሪያችን ያሉት። ዶክተር ወዳጄነህ እንኳ ሜካኒክ ሞክሮ ያልተሳካለትን መኪና አንተ በሰከንድ ውስጥ ነው የሰራህለት። እና ይሄ multi talented የሆነ ነው skill ኡ። መኪና ቢበላሽ፣ ኤሌክትሮኒክስ ቢበላሽ፣ ምጣድ ቢበላሽ፣ በር ቢበላሽ፣ ስልክ ቢበላሽ፣ ውሃ ቢበላሽ የሆነ ክፍተት ካየ ያንን ክፍተት አይቶ በቃ ይገባዋል። ይሄ ፈጣሪ የሰጠ ስጦታ ነው። አንተም በደንብ ነው ያዳበርከውና በጣም ጎበዝ ሰው መሆንን ነው የምነግርህ። እኔ እንደውም በዚህ ውስጥ የማየው ይሄን የመሰለ potential፣ ይሄን የመሰለ አቅም፣ ይሄን የመሰለ ችሎታ በዛው ሱስ ውስጥ መካከል ምን ያህል እንደባከነ የምሬን ነው።
በጣም።
ምክንያቱም አሁን አንተ ምን ያህል productive ሰው እንደሆንክ፣ ገና ደግሞ ወደፊት የሚጠብቅ በጣም ከፍ ያለ የከበረ ነገር እንዳለ አምናለሁ። በጣም ጎበዝ ነህ። እጅ already blessed ነው በብዙ ስጦታዎች። ግን I wonder ይሄ ነገር እንደው ያኔ ሱስ ባትጀምር ኖሮና ይሄንን talent፣ of course እግዚአብሔር መንገድ አለው፣ ግን ይሄንን skill ኦችን ክህሎቶችን አዳብረ ቢሆን አሁን ላይ ምንድን ነበር ይሄ ልጅ የሚሆነው ብዬ ሳስብ፣ በእርግጥ ለሁሉ ነገር ጊዜ ስላለው በቃ ጊዜ ለኩሉ በሚለው እናልፈዋለን እንጂ በጣም ጎበዝ ሰው ነው። በጣም።
እናመሰግናለን።
አዎ በእውነት።
ከዛ ሺሻ ቤቱ ተከፈተ። ጣሪያውን ምኑን ግድግዳው መሬቱን ምናምን አስተካክለን በእጃችን ነው ያው።
ያው of course አንተ ካለ።
አዎ፣ እና በእጃችን ነው ምንም መብራት ምንም ሰራ ነው። ከዛ በቃ ሺሻ ቤት ተከፈተ በሱሰኛ ሰዎች እጅ።
አንድ ሲጋራ ለሰባት ከማጨስ የጀመረ እስከ የሺሻ ቤት ባለቤትነት። እኔ story ው እኮ ግርም ነው የሚለኝ። ከምን ተነስተህ ግን የቱ ጋር እንደደረስክ አይተኸዋል።
እና በቃ ያው እንግዲህ ይህንን ነገር አስኬድ
ሰው መጣላችሁ?
አዎ ሰው መጣ። እዛም ደግሞ ያው ትምህርት ቤት አካባቢ ነበረ። ከዛም ተማሪዎች ይመጣሉ። ከዛ እንደገና ደግሞ አንዳንድ አካባቢው ላይ በስራ የሚንቀሳቀሱ ሰዎች ይመጣሉ። እና በቃ እንደዛ እየተባለ ስራ ተጀመረ። ስራውን እንሰራለን። ከዛ በኋላ ከሰል ማራገብ ጀምረን ያው እንግዲህ ስራውን ከሆነ ከዛ በኋላ
ማራገቢ ግን አይከብድም ሱሰኛ ሆኖ የቢዝነስ መምራት? ገንዘቡን
ገንዘብ አገኘሽ አላገኘሽ ጉዳይሽ አይደል።
እና ለምን
አንድ ነገር እኔ የሚገርምሽ ነገር በቃ የሱስሽ ሁኔታ እስከተሟላ ድረስ ብዙም ግድ ላይሰጥሽ ይችላል።
በቃ as long as አንተ
ብዙ ቦታ ላይ ሱሰኛ ሰዎች የሚገርምሽ just እዛ ቁጭ ብለው ስለቃሙ ወይ ደግሞ እዛ የሚፈልጉትን ነገር ስላደረጉ ብቻ ምንም ጥያቄ ሳያነሱ የመኖር አቅም አለው እሱ።
በቃ as long as ሱስ ማራመድ
ሱስሽ እስከተገኘ ድረስ፣ የምትቅሚበት የምታጨሽበት ምናምን የሆነ ነገር እስካልጎዳደለሽ ድረስ የምን ትርፍ ገንዘብ ብታገኝ እኮ ልትቅሚበት ልታጨሽ ነው። ሌላ ነገር ምን ታደርጊያለሽ?
ሌላ ምንም
ችግሩ እኮ እሱ እኮ ነው። አሁን የሱሰኛ ህይወት እኮ በጣም የሚከብደው ገንዘብ ቢያገኝም ለዛው ነው፣ ቢያጣም ደግሞ ከዛ የተሻለ ብዙ ነገር ገብቶሻል። የተሳሰረ ነው ህይወቱ። አሁን ብዙ ጊዜ ሰው ሱስ ሲያቆም ቀላል ነገር ይመስላል፣ የሆነ ልምድ ነገር አይደለም። በዛ ሰው እጅ ውስጥ ያለው ፈተና ፈተና አይደለም። ከዛ ያው እንደዛ ሆነ፣ ስራ ተጀመረ።
ቀን ቀን መኪና እናጥባለን። ከዛ ደግሞ ከሰዓቱን ደግሞ ሺሻ አራግበን ሰው እናስተናግዳለን። ከዛ በተሰበሰበው ገንዘብ ደግሞ እንደገና ማታ ደግሞ በመጠጥ ይጠፋል የቀረው ገንዘብ።
በጣም ብዙ ነው የምታጠፉት።
ያለው
ቀን የሰራችሁትን ብልጭ አድርጋችሁ ትገባላችሁ።
ያለው ይጠፋል። በቃ የተገኘው ለሱስ ይውላል። ለተወሰነ ጊዜ በዛ መንገድ ስራችንን ሰራን።
አዘጋጁ የሚያስቀኝ እኔ።
ከዛ
ምን ያህል ጊዜ ሰራችሁ? አንድ አመት ነው?
አንድ አመት ይሞላዋል።
ይሞላል።
ይሞላዋል።
በጣም ረጅም ጊዜ ነው በእንደዚህ አይነት ስራ።
ከዛ በኋላ እንደዛ አደረግን። ከዛ ታወቀ እዛ ሰፈር ውስጥ በፖሊስ ምናምን ታወቀ እና እኔ እንደ አጋጣሚ እዛን ቀን ምን እየሰራው እንደነበር አላውቅም፣ አልነበርኩም እዛ። እዛ ነው ኮሞዶ የሚገርምሽ የነበረው።
እግዚአብሔር ሲያተርፈ ነው።
ከዛ እንደዛ በሆነበት የሆነ ቀን ፖሊስ ሰብሮ ገብቶ የሺሻ እቃውም እያንዳንዱ ህዝብ አንዳንድ የተቀመጠው ሰው አልቀረ፣ ያስነፊ አልቀረ፣ እንደዚህ ግጥም አድርጎ ፖሊስ ጣቢያ ድረስ እጅ ከፍንጅ ተይዞ ገባ።
በስመ አብ፣ like መንገድ ላይ ሲሄዱ ሰው ሁሉ ያያቸው ነበር።
እኔ ደግነቱ የዛኔ እንደው አልነበርኩም።
ከዚህ ውርደት።
በስመ አብ፣ አሁን እኔ የዛን ጊዜ ኖሬ ቢሆን፣ ከዛ ደግሞ ታሰሬ ቢሆን፣ ከዛ ቤተሰብ ደግሞ ሲመጣ ብለሽ አስቢ።
ቤተሰብ
በቃ ተውስ የዓለም መጨረሻ ነው።
እውነት shocking ነው። ምክንያቱም ይሄ ልጅ አይደለም የሺሻ ቤት ባለቤትነት ቀርቶ ያጨሳል ወይ የሚለው ራሱ እኮ ገና አዲስ information ነው ለእነሱ የሚሆነው።
ትክክል። በቃ ሺሻ ቤት ጭራሽ ሺሻ ቤት ስራ በስመ አብ ከባድ ነው።
ከዛ ታስረ ደግሞ ከዛ ወንጀል። ከዛ ወንጀል ሰርተህ ደግሞ እንደገና
ከዛ ደግሞ እንደገና ይሄም ወንጀል ነው። ከዛ በቃ እነሱ የተወሰኑት በዋስ በምናምን እየተባለ ተፈታ። ያደረው አደረ። ከዛ እንትን ተባለ፣ ቤቱ ታሸገ። ቤቱ ከታሸገ በኋላ በቃ ተበታተነ።
ምን አሰብክ ግን አሁን ይሄ በፖሊስ ሲያዙ ጓደኞች፣ ከዛ ተደውሎ ታሰሩ እኮ ሲባል ራስን በእነሱ ቦታ፣ ምክንያቱም አንተም ነበርክ ከነሱ ጋር፣ ያው የአጋጣሚ ጉዳይ ሆኖ ነው እና እሱን ስታስብ ቆም ብለህ እንዴ ወዴት እየሄድኩ ነው ብለህ ምናምን አላሰብክም?
በዛን ሰዓት by the way ይሄ የቀልድ ግብአት ሌላ ነገር እንዳይመስልሽ። አሁን ሲያልፍ ምናምንና ይሄ ወደኋላ መለስ ብለን ስናስበው ነው እንጂ የዛን ጊዜ እየተሳሳቅን ያወራነው ጉዳይ ነው።
ጨዋታ።
አዎ በቃ ምንም አይደለም። በቃ በስማ እንትና ብታያቸው አቤት ምናምን እየተባለ mood እየያዝን ሁላ እድሉ ቢገኝ የምንደግምበት እድል ላይ ነበር።
የሚገርም ነው።
ገብቶሻል እንጂ ይሄ መያዝ ምናምን ያስተምራል አይነት ነገር ላይ ብዙም
ድንገት ቆም ብሎ እንዴ ወዴት እየሄድኩ ነው በዚህ ሁኔታ
አይ እንደዛ አይነት ነገር የለም።
አላሰብክም ነበር? እሺ ከዛ እንዴት ሆንክ?
ከዛ ወጣን እንግዲህ በመሀል ልክ ያልኩሽ ቅድም ያቺ ልጅ የመጣችው በዛ መሀል። ከዛ በኋላ የተወሰነ ጊዜ ጠፋው። የተወሰነ ጊዜ ጠፋው። ከዛ በቃ እንዳልኩሽ gap ከወሰድኩኝ በኋላ ከወንድሜ ህልፈት በኋላ እንደገና የተለያየ ሰዎች ወደ ህይወቴ ቀረብ ቀረብ አሉ። ያው
መጀመሪያውንም ሙሉ በሙሉ ሳይሆን በጣም የምትወስድበት ጊዜ ነበር እንትን ያለው እንጂ እንዳሁኑ አልነበረም። ከዛ ይሄ ሀዘን ደግሞ ብዙ ጊዜ ደግሞ ሀዘን by the way ትንሽ ወደ እንትን የማምራት ነገር አለ።
እኔ ደግሞ ያው የነበረብኝ እንትን ነበረ ይሄ ያለፈ ታሪክ።
ጽኑ ካልነበርክ
ከዛ እሱ ታሪክ ላይ ይሄ እንደገና ሀዘን ተጨመረ። ከዛ በኋላ በቃ እንደገና relapse ለማድረግ ብዙም ጊዜ አልወሰደብኝ።
በደንብ ለምን አጠገብ ከፍተኛ support ይጠይቃል። ሱስ ውስጥ ያለፈ ሰው በደንብ በእግሩ በሁለት እግሩ ቆሞ እስኪሄድ ድረስ ከባድ ነው። Relapse ያደርጋል ማለት ያገረሻል። አንድ ሰው እንኳ ቢያንስ "You got this፣ አይዞህ በቃ ይሄ ቀን ያልፋል" ምናምን የሚልህ ሰው ሊኖር ይገባል። እንደዚህ አይነት ሰው ከሌለ ግን በቀላሉ የመውደቅ ነገር አለ። ሀዘን ከባድ ስለሆነ ምክንያቱም ሱስ የለመደ ሰው ቶሎ የሚያውቃት መደበቂያ ሱሷ ናት።
ትክክል።
ስለዚህ እሷን ነው ቶሎ ወደ ጠርሙስ፣ ቶሎ ወደ ሲጋራ፣ ቶሎ ወደ ጫት ነው የሚያመራው እና understand አደርግሃለሁ።
በጣም አዎ። ከዛ ግን ስመለስ ብሼ ነው የተመለስኩት። በመጠጡም በሲጋራውም በጫቱም በደንብ ብሶብኝ ነው የመጣሁት። ቀን በቀን ሆነ በቃ የምጠጣ ከሆነ የተወሰነ ሰሞን ላይ መጠጥ ከሆነ ጊዜ በኋላ እያመሸው ምናምን ድረስ እየመጣው እንደዛ ሆነ። ከዛ ደግሞ ጫቱን አብዛኛው ጊዜ የሚገርምሽ እኔ የምጠቀማቸው ጊዜዎች ቀኖችን ነው። ብዙም አሁን ልክ ሲመሻ አዎ በቃ ቤትም እየደወሉ መሸ ምናምን ስለሚሉ ግን ቀኑ ለእኔ በቂ ነው።
ማታ በጊዜ ትገባለህ።
አሁን የቤተሰብ ክትትል ከቀንና ከጨለማው።
አዎ፣ ሲያመሽ ነው በቃ ይሄ ልጅ እንትን ብሏል፣ መጥፎ ነገር ለምዷል።
አዎ ዋናው ግን እኔ አንዳንድ ጊዜ የማስበው ዋናው ነገር ምንድን ነው የሚውልበት ቦታ ነው። ሁል ጊዜ ሰው የሚውልበትን ቦታ ካላወቅሽ በጣም እጅግ አስቸጋሪ። ኃላፊነት የመውሰድ አቅም የለኝም። አዳዲስ ነገር አልሞክርም። ከዛ በኋላ ስራም ሳስብ ከሱስ ጋር የተያያዘ ነው። የተለያየ አይነት ስራ ውስጥ ገባው። ግን በቃ ጎን ለጎን ሱስ አለ እና በጣም አስቸጋሪ ደረጃ ላይ ደረስኩ። ከዛ ግን አንድ የተረዳሁት ነገር ያለሁበትን ነገር በደንብ የገባኝ ረጅም ጊዜ ደስ ብሎኝ ነበር የማደርገው፣ ማለቴ በቃ እያደረግኩት የሚያዝናናኝም አድርጌ አስቤው ጉልበት እንደነበረሽ ያስረሳሻል። የሌለ ጉልበት የሰጠሽ ይመስልሽ የራስሽን ጉልበት ነው የሚወስደው። እንደውም የሆነ ሰው ምን ሲል ሰምቻለሁ መሰለሽ በቲቪ ላይ፣ ማን እንደነበረ እንጃ፣ እና ከነገሽ ነው ተበድረሽ ዛሬ energy የምትወስጂው ነገ ደግሞ እንደገና ከነገ ወዲያ እያልሽ ነው ጫት እየቃምሽ የምትሄጂው። እና ዛሬ energy የሰጠሽ ይመስልሻል፣ ነገ ግን በጣም በጣም weak ነው የሚያደርግሽ። ከዛ ደግሞ እንደገና ያን weakness ለማስተካከል እንደገና የሚቀጥለውን ቀን እየወሰድሽ ነው የምትሄጂው። ከዛ ያ ሁል ጊዜ ጫትን እንድትጠቀም ያደርግሻል። ገባሽ አይደል? ግን አጀማመሩ ግን ብዙ ጊዜ በቃ ለጨዋታ ተብሎ እኔ እኮ ለጓደኞች ለመዝናናት እኮ ነው በሳምንት አንድ ቀን ምናምን በወር አንዴ ምናምን የተባለው እያደገ እያደገ ቀን በቀን ታታሪ ቃሚ ከሆነሽ ቁጭ የምትይው በጣም ህይወትሽ miserable ነው የሚያደርገው። ብልሽት ሽት ነው የሚለው። በቃ ማንነትሽን ታጫለሽ። Self confidence ሽን ይበለዋል። ከሰው ጋር ቁጭ ብለሽ ማውራት እስኪከብድሽ ድረስ ያደርግሻል። መንገድ ላይ ስትንቀሳቀሽ አቅምሽን በቃ የሆነ ካፌ ላይ ቁጭ ብለሽ ሰው አንቺን አንቺን የሚያይ ነው የሚመስልሽ። ራስሽ እንድትጠዪ ያደርግሻል። ለራስሽ ራስሽን መጠበቅ ብዙም ትኩረት አትሰጪም። ልክ ልብስ መግዛት ከባድ ነገር አድርገሽ ልታይ ትችያለሽ። መታጠብ እና ራስሽን በትክክል እየጠበቅሽ መሄድ ሊከብድሽ ሁላ ይችላል። ጊዜ የጠበበሽ ያክል እንዲሰማሽ ያደርግሻል ምናምን። ምንም እኮ ግን የምትሰሪው ስራ እኮ ያን ያህል በዝቶብሽ እኮ አይደለም። የትኛውም ሱስ ለማንም ሰው ጠቅሞ አያውቅም። ግን ምንድነው ያው ለእኔ እንደዚህ ነው ለእኔ እንደዚህ ነው እያለ የ excuse እየተሰጠ ሰው ሁላ የሄደበት መንገድ ነው። ለእኔ እኮ እኔ እኮ መደበሪያዬ ነው፣ እኔ እኮ መዝናኛዬ ነው። አንድ ደግሞ እኔ ስራ ይሰራልኝ በሳምንት አንድ ቀን እኔ ክፍል ክፍ እኮ ነው የማደርገው ምናምን ነው። ግን ካላስፈለገና እንደ ሱስ አይነት ነገር ካልሆነ እውነት የማይጠቅምም ከሆነ ካመንሽበት ብትተዩ ምን ትሆኛለሽ? ስላላመንሽበት ነው እንጂ የምትነካኪው። ብቻ ራስሽ ላይ ያለሽ confidence ለመዝናናት ምንም ነገር ሳይጨምር እኔ በቂ ነኝ፣ ለመደሰት ምንም ነገር ያን ያክል ሰውነቴ ላይ መጨመር የለበትም ብለሽ ካላሰብሽ በስተቀር ህይወትሽ ላይ ዋጋ ያስከፍልሻል።